አንተ ቤት እኔ አንተ ፊት።
ተጠምቆ ለእኛ አርአያ ምሳሌ ሆኖ ተጠምቆ ጥምቀትን ባርኮልናል። እንዲሁ ደግሞ በቤተክርስቲያናችን አስተምሮ ቂጣውን 13 አድርጎ እንደፈተተው ይናገራል። ምክንያቱም እርሱ በልቶ አርአያ ምሳሌ ነውና። አሁን ሕይወት የሚሰጠው
ስለዚህ የራሱን ስጋና ደም በልተዋል እያልክ ነው። ስጋውን በልተዋል፣ ደሙን ጠጥቷል።
እርሱ አርአያ ልክ ሲጠመቅ እርሱ ተጠምቆ ለእኛ ምሳሌ አርአያ እንደሆነን፣ ልክስ ደግሞ ክቡር ስጋውን ክቡር ደሙን ደግሞ ለምሳሌ ካህናት አባቶቻችን በልተው ያቆርባሉ። አሁን እርሱ ሳይበላው ለእነሱ ቢሰጥማ ኖሮ እነሱም ለሌላ ሰው ሲሰጡ ሳይበሉ ሊሰጡ ነው። ስለዚህ ለምሳሌ እንዲሆን ጌታ እግራቸውን አጥቦ ታጠቡ እንዳለ፣ እኔ ምሳሌ አርአያ አድርጉ እንዳለ ያንን ባርኮ እንደሰጣቸው ለማሳየት ይህን አደረገ ጌታ።
ስለዚህ ራሱ ደሙን ጠጥቷል፣ ስጋውን በልቷል ኢየሱስ እያልክ ነው። እሺ፣ ወደ ሌላ
አይ፣ ልክ ሲጠመቅ እኛ እንደምንጠመቀው እንደማይሆን ሁሉ አምላካችን ኢየሱስ ክርስቶስ ያን ነገር አርጎ አርጉ እያላቸው ነው። ልክ እግራቸውን አጥቦ እና ተታጠቡ እንዳለ፣ ተጠምቆ ተጠመቁ እንዳለ ማለት ነው።
Okay፣ ስለዚህ ችግር የለውም፣ እሱ ወስዶታል ብለሃል። ስለዚህ ወደ ሌላው ልለፍ፣ ችግር የለውም። እሺ፣ ይሁዳ ተካፋይ ነበረ? የጌታ እራትን ወስዶ ነበረ?
አዎ።
Okay፣ የጌታ እራትን በሚወስድበት ቅጽበት ይሁዳ ድኖ ነበር?
አልዳነም። ምክንያቱም አንደኛ ቆሮንቶስ እንደተናገረው የጌታን ስጋ አይለይም። ምክንያቱም በእምነት አልበላም አልጠጣም።
Okay፣ ክርስቶስን ሳያምን ነበር የወሰደው ነው? ክርስቶስን አያምንም ነበር ይሁዳ?
የጌታን ስጋ ሳያምን ለሚቀበል ዕዳ አለበት። ሳይገባው ነው የተቀበለው።
Okay፣ ስለዚህ ይሁዳ አያምንም ነበር ከመውሰዱ በፊት ኢየሱስን አያምንም ነበር፣ በኢየሱስ አያምንም ነበር ይሁዳ።
ማመን በምግባር በህይወት የሚገለጥ ነው። የይሁዳ ምግባርና ህይወት ደግሞ ማመኑን የሚያሳይ አልነበረም።
ስለ ምግባሩ ሳይሆን እየጠየኩ ያለሁት እኔ ይሁዳ እሺ፣ ሌላ ጥያቄ። በእናንተ ቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን አንድ ሰው ስጋው ደሙን ስንት ጊዜ ነው የሚወስደው?
ዕለት ዕለት።
ዕለት ዕለት ውሰዱ የሚል አለ መጽሐፍ ቅዱስ ላይ?
ያ የህይወታችን ምግብ ነው ክርስቶስ፣ የህይወት እንጀራ እኔ እንበለዋለን።
ስለዚህ አንድ ጊዜ የበላ አይደለም፣ ስንት ጊዜ የበላ ነው?
እንጀራ ነው እኮ አልኩህ።
የበላ ነው የዘላለም ሕይወት የሚወስደው፣ አንድ ጊዜ የበላ አይደለም።
የህይወት እንጀራ ነኝ ስላለ ህይወታችን እስከ መጨረሻው እስከ ቅታ ወቅት ድረስ የክርስቶስን ክቡር ስጋ ክቡር ደም እየበላን ነው። ይህን እንጀራ እየበላን።
Okay፣ ስለዚህ አንድ ጊዜ ስለወሰደ አይድንም ሰው ሁልጊዜ መውሰድ አለበት እየደጋገመ ለመዳን ማለት ነው።
ጊዜና እድሜ እግዚአብሔር ስጋው ደሙን እየተቀበለ የህይወት እንጀራ የሆነውን ክርስቶስን የሚበላ
ራት መውሰድ ይችላል ወይ ነው?
አይችልም። ይኸው እሱ ነው። ህፃናት ያምናሉ አያምናሉ አያምኑም የሚባል ጥያቄ የለም በመጽሐፍ ቅዱስ።
Okay ኮስ እርግጠኛ ባልሆንክበት ጉዳይ ነው አምነዋል ብለህ ወስነህባቸው የምታቆርባቸው?
አይ አይደለም። ህፃናት ያምናሉ አያምኑም አይባልም። ስለዚህ ህፃናት በቤተሰቦቻቸው እምነትም ወደ ጌታ ይመጣሉ። በቤተሰቦቻቸው እምነትም የእኔ ልጅ ክርስቲያን ነው። አሁን ባለፈው ስጠይቅ አንተን እኔ ልጅ ስለሌለኝ አላቅም ብለኸኛል። የእኔ ልጅ ግን ክርስቲያን ነው። የእኔ ልጅ የእግዚአብሔር ልጅ ነው። የእኔ ልጅ የክርስቲያን ልጅ ነው። እኔና ቤቴ እግዚአብሔር እናመልካለን። ስለዚህ እኔ የወሰድኩትን ጌታ የበላሁትን
እሺ ያሬድዬ፣ ለመጨረሻ ለመጨረሻ እሷ ነገር አናዳለች።
እሺ።
እኔ ልጅ የለኝም ማለት እሺ፣ I'm joking።
እግዚአብሔር ልጅ ይስጥህ ያለው እኔ ምን አገ እሺ።
የመጨረሻ ጥያቄ። ያሬድዬ፣ የመጨረሻ ጥያቄ፣ ጌታ ኢየሱስ እኔ የበጎች በር ነኝ ይላል። ጌታ ኢየሱስ የበጎች በር ነኝ ሲል ምን ማለት ነው?
ርዕሳችን ስለ በር ሆነ እንደ ኤፍሬም?
እሺ፣ መልሼው እኔ ልለፍ። በር ነኝ ሲል ምን እያልኩ ነው? ለዛ አይደለም ያመጣሁት የነበረው።
እኔ በር ነኝ ሲል ኢየሱስ ይሄ በር ነኝ የምናውቀው በር ተከፍቶ የሚገባበት ነኝ ማለት አይደለም። እኔ የህይወት መግቢያ ነኝ እያለ ነው። ልክ እንደዛ ሁሉ ስጋዬ ነው ሲለው literally ስጋው ነው ብለህ ልትወስድ አትችልም። Okay።
ጥያቄ ሰዓት አይደለ ኤፍሬም? ማብራራት እኮ አትችልም።
በቃ አይ ነው ጠይቄ አልመልስም ርዕሴ አይደለም ስላልክ መልሼው ልለፍ ብዬ ነው። አመሰግናለሁ።
ጥሩ መልካም። እሺ እግዚአብሔር ይስጥልኝ ኤፍሬም። እሺ ስንት ስጋ ነው ያለው? የጌታ ስጋ ሲባል ስንት ስጋ ነው ያለው?
የጌታ ስጋ አንድ ነው።
አንድ ነው።
ላይ፣ okay፣ 6:34 ላይ 35 ላይ ኢየሱስ መለሰ እንደዚህ አለ፣ እንዲህም አላቸው የህይወት እንጀራ እኔ ነኝ አለ። የህይወት እንጀራ ማን ነው? እኔ ነኝ አለ። እንጀራ እኔ ነኝ አለ። ከዛስ ወደ እኔ የሚመጣ ከቶ አይራብም አለ። ስለዚህ ወደ እሱ መምጣት ከቶ ከሆነ እየመለስኩ ነው።
ስጋና ደም ማለት ኤፍሬም፣ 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 የኔ ሰዓት ነው፣ የኔ ሰዓት ነው፣ የኔ ሰዓት ነው።
ልጨርሰው? ልጨርስ? ይቅር። እሺ ይቅር ካልከኝ እሺ ይቅር ካልከኝ
ስጋና ደም ማለት እምነት ነው። አንዴ ስጋና ደም ማለት እምነት ነው ያልክበትን ስጠኝ። ደም ማለት እምነት ነው።
ይቅር ካልከኝ
ስጋ ማለት እምነት ነው ያልከውን ማስረጃ ስጠኝ።
ልቀጥል? እሺ ኢየሱስ
ደም ማለት እምነት ነው። ስጋ ማለት እምነት ነው ያልክበት ማስረጃ ስጠኝ።
ስታወራ ዝም እላለሁ፣ ስትፈቅድልኝ ብቻ ነው የማወራው።
አዎ አዎ አውራ።
ኢየሱስ እንደዚህ አላቸው፣ የህይወት እንጀራ እኔ ነኝ አለ። እንጀራው ተገኝቷል። አሁን የህይወት እንጀራ ተገኝቷል፣ ኢየሱስ ነው። ከዛስ ወደ እኔ የሚመጣ አይራብም አለ። ወደ እኔ የሚመጣ አይራብም ካለ ብሉኝ የሚለው እኔ በእኔ መኑ ወደ እኔ ኑ ነው።
ደምና ስጋ ኤፍሬም፣ ደምና ስጋ ማለት እምነት ነው ያልክበት በቃ ተወው።
ደምና ስጋው ነው እያወራ ስለ ደምና ስጋ ነው እያወራ ከዛ
በቃ በቃ እንለፍ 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 ኤፍሬም፣ time የኔ ነው፣ እንለፍ። እሺ አንደኛ ቆሮንቶስ 10:16 ላይ የምንባርከው የበረከት ጽዋ የተባለው ምንድን ነው?
አንደኛ ቆሮንቶስ የበረከት ጽዋ የተባለው የጌታ ራት ነው፣ ያው ደሙ ነው ማለት ነው። ምንም ጥያቄ ጽዋ የተባለው ደሙ ነዋ።
የበረከት ጽዋ የተባለው ጽዋ የተባለው ምንድን ነው?
ደሙ የኢየሱስ ክርስቶስ ደም ጽዋ ማለት ደሙ in sense
ጽዋ ብቻ ጽዋ ነው የሚለው። ጽዋ የተባለው ምንድን ነው ኤፍሬም?
ጽዋ ማለት ደም ነው እኮ አልኩ። የጌታ ራት የደሙ መታሰቢያ ማለት ነው።
ቀጥሎ ከክርስቶስ ደም ይላላ። የክርስቶስ ደም የተባለውስ ምንድን ነው?
የክርስቶስ ደም ደግሞ real ደሙ በቀራንዮ አደባባይ ላይ የፈሰሰው ማለት ነው።
ጽዋ የተባለውስ ምንድን ነው?
ጽዋ የተባለው ደግሞ ለመታሰቢያ የምንወስደው ማለት ነው።
ጽዋ የተባለው ምንድን ነው?
ጽዋ ምን የሚባለው በቀራንዮ አደባባይ ላይ የፈሰሰውን ደም የምናስብበት ለመታሰቢያ የምንወስደው ጽዋ ነው። ጽዋ የምንወስደው ጽዋ ማለት
እሺ፣ የምንባርከው የበረከት ጽዋ፣ አንዴ ኤፍሬም፣ የምንባርከው የበረከት ጽዋ፣ የምንባርከው የበረከት ጽዋ ማለት ነው።
ይኸውልህ፣ የምንባርከው የበረከት ጽዋ ማለት፣ ጽዋ ማለት የጌታ እራት መታሰቢያን ስንወስድ
የምንባርከው የበረከት ጽዋ ነው የጠየኩህ ኤፍሬም። የበረከት ጽዋ ማለት የምንባርከው የበረከት ጽዋ ማለት
ጽዋ ማለት መጠጫ ነገር ማለት አይደለም። ጽዋ ማለት ደሙን ለማስታወስ የምትጠጣው የወይን ጭማቂ ማለት ነው።
የበረከት ጽዋ ማለት የምንባርከው የበረከት ጽዋ
የምንባርከው ማለት ደግሞ የተባረከ ነው። Normal
ምን ማለት ነው የምንባርከው ማለት?
የምንባርከው ማለት የተባረከ ቅዱስ ስርዓት፣ holy ስርዓት አይደል እንዴ? ጌታ እራት።
Okay፣ ሲባርኩት ከክርስቶስ ደም ጋር ህብረት ያደርጋል ይላል አይደል?
ያደርጋል of course።
Okay፣ የክርስቶስ ደም የተባለው ምንድን ነው?
የክርስቶስ ደም literal ደሙ ነው። በቀራንዮ አደባባይ ላይ የፈሰሰልን literal ደሙ ነው።
ህብረት ያደርጋል ማለት ነው።
ህብረት ያደርጋል ማለት of course ህብረት አለው። ህብረት ከሌለውማ የጌታ እራት መታሰቢያ ብለን
ህብረት ያደርጋል ማለት የጠየቅኩህ ኤፍሬም።
ህብረት አለው ማለት የምንወስደው ዝም ብለን ተነስተን አይደለም። ጽዋ
ስለአንተ አይደለም የጠየቅኩህ፣ ስለ ወሳጁ አይደለም። ያ ጽዋ ከጌታ ደም ጋር ህብረት አለው ይላል። ህብረት ያደርጋል ማለት ነው።
እየመለስኩልህ ያለው ያሬድዬ ስለሱ ነው።
ኤፍሬም፣ ህብረት ጽዋው ከደሙ ጋር ህብረት ያደርጋል ማለት ነው።
እንድመልስልህ አልፈልግም ወይስ?
ጽዋው ከደሙ ጋር ህብረት ያደርጋል ማለት ነው።
ጽዋው ከደሙ ጋር ህብረት ያደርጋል ሳይሆን ህብረት አለው ይላል። Okay።
እኮ ህብረት አለው ማለት ጽዋው ከደሙ ጋር ምን ማለት ነው?
ሰከንድ። ወይ አንተ መልሰው ወይ ልመልስ።
መልስልኝ እኮ፣ ምን ማለት ነው? አዎ፣ እየመለስኩ አይደለም።
ጽዋው ህብረት አለው ማለት የጌታ እራት ስንወስድ የምንወስደው ጽዋ አለ አይደለ? ያ
ስለአንተ አይደለም፣ ስለአንተ አይደለም ኤፍሬም፣ ጥያቄው የሚወስደው አይደለም ጥያቄው። ጽዋው ራሱ ከጌታ ደም ጋር ህብረት አለው ማለት ነው።
እኔ ያላልኩ የምንወስደው ጽዋ እያልኩ ስለ ጽዋው እያወርኩ ነው። ያሬድ እየሰማ አይደለም እንዴ?
ጽዋው
የምንወስደው ጽዋ እያልኩ ነው እያወራ ያለሁት። እኔ አላልኩም።
ጥሩ፣ ጽዋው ከጌታ ደም ጋር እየመለስክልኝ ችግር የለውም።
እኔ ጽዋ ነኝ እንዴ ያሬድ? እኔ ጽዋ ነኝ እንዴ?
ከጌታ ደም ጋራ ህብረት አለው ማለት ነው።
እኮ የምንወስደው ጽዋ ስብዬ ሰው ስለ አንተ አይደለም ትለኛለህ እንዴ?
እሺ፣ ህብረት አለው ፍታልኝ፣ ችግር የለውም መልስልኝ።
ተረጋጋ ያሬድ፣ ተረጋጋ። የምንወስደው ጽዋ ማለት okay፣ የጌታ እራትን ስንወስድ የምንወስደው ፈሳሹን ማለት ነው። ያ ፈሳሽ ከክርስቶስ ደም ጋር በቀራንዮ አደባባይ ላይ ከፈሰሰልን ደም ጋር ህብረት አለው። ያንን እያሰብን የምናደርገው ነው። ተራ
ህብረት አለው ማለት ነው።
ህብረት አለው ማለት መንፈሳዊ ግንኙነት አለው ማለት ነው። ያን እያሰብን ያን እያሰብን ነው የምንወስደው ማለት ነው።
ምን ማለት መንፈሳዊ ግንኙነት አለው ማለት? ስለ አንተ አይደለም ጥያቄው፣ ስለ አንተ ማሰብ አይደለም።
እኛ አይደል እንደ የምንወስደው?
ስለ አንተ አይደለም ጥያቄው፣ ጽዋው ነው የሚለው። ጽዋ ወሳጁ አይደለም።
ጽዋው መታሰቢያው ነው። የእሱ ደም መታሰቢያ ነው።
Okay፣ ስጋው ደግሞ እንጀራው ደግሞ ከስጋው ጋር ህብረት አለው ይላል። ስጋው የተባለው ምንድን ነው?
ስጋ የተባለው ህብረት አለው የተባለው ስጋ የኢየሱስ literal ስጋው ነው። ስለኛ በቀራንዮ አደባባይ አቤት?
እሺ፣ እንጀራ የተባለውስ ምንድን ነው? እንጀራ የተባለው ምንድን ነው?
እንጀራ በጌታ እራት ሲዘጋጅ የምንወስደው ነው።
ህብረት አለው ማለት ነው። እንጀራው ከጌታ ስጋ ጋር ህብረት አለው ማለት
ህብረት አለው ማለት ህብረት አለው ማለት ያኛውን ያንን የምናስብበት ነው። ከዛ ጋር
የምናስብበት ነው። እሺ በቃ ጥሩ፣ ወደ ሌላ ልሂድ። ለሰሚ ትሆንልሃለሁ። እሺ ሌላ ልሂድ።
አንድነት አለው።
አንዴ አንዴ፣ no። እሺ፣ አንደኛ ቆሮንቶስ ምዕራፍ 11፣ ምዕራፍ 11 ላይ ኤፍሬም፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 24 ላይ እንዲህ ይላል።
ማን የገባው? አንደኛ ቆሮንቶስ ስንት ያሬድዬ?
አንደኛ ቆሮንቶስ ከኔ ጋር ሁን፣ ምዕራፍ 11 እሺ።
ምዕራፍ 11።
አዎ፣
ሳያምን የሚወስደውን እያለ እንትን እየሰጠ ነው።
የጌታን ስጋ አይለይም ማለት ነው የጠየቅኩ።
አይለይም in a sense ጌታ ኢየሱስ ያንን በመስቀል ላይ የተሰራውን ስራ ሳይገባው ሳይረዳ የሚወስድ ለማለት ነው። ሌላም
የጌታን ስጋ አይለይም ነው የሚለው። የጌታን ስጋ ስለ ይበላል እኮ ይጠጣል፣ ግን የጌታን ስጋ አይለይም ማለት ነው።
አይለይም in a sense understand ጌታ ኢየሱስ ስለ እሱ ኃጢአት ስጋውን መቁረሱን ስለ እሱ መሞቱን ያንን understand አያደርግም፣ ሳያደርግ ነው የሚወስደው።
Understand አይደለም እኮ የሚለው የጌታን ስጋ አይለይም ነው የሚለው።
ቤተክርስቲያን የነበረ ስርዓት ላብራራልህ።
ልቀጥል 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 አንዴ ልቀጥል።
በዛች ቤተክርስቲያን ውስጥ አልበኝነት ነበር የጌታ እራት።
ልቀጥል ልቀጥል አንዴ አንዴ። እሺ፣ እንዲህ ይላል፣ የጌታ ሳይገባው ይህን እንጀራ የሚበላ የሚጠጣ የጌታ ጽዋ ዕዳና ስጋና ደም ዕዳ አለበት ይላል። ስጋና ደም ዕዳ አለበት ማለት ነው።
ዕዳ አለበት in a sense ሳይረዳው ነው የወሰደው። ስለዚህ በዛ ቅጣትም እንደሚያመጣበት በሌላ ክፍል ላይ ዕዳው ማለት የክርስቶስ ስጋና ደም ዕዳ አለበት ማለት ክርስቶስ ኢየሱስ ለእሱ ዋጋ ቢከፍልም ለእሱ የከፈለውን
ዕዳው ምንድን ነው? የዘላለም ሕይወቱን ያጣል።
የዘላለም ሳይሆን በመጽሐፍ ቅዱስ የሚለው እስከ ሞት ድረስ እስከ ሞት ድረስ የሚያደርስ ነው።
የዘላለም ሕይወቱን ያጣል ኤፍሬም?
በምድራዊ ሕይወት እስከ መሞት ድረስ
እንጂ በሰማይ አያስቀጣህም። ስጋው ደሙ ላይ እያሾፍክ እየቀለድክ ብትበላ ብትጠጣ በሰማይ አያስቀጣህም።
በሰማይ ያስቀጣል የሚል የለም መጽሐፍ ቅዱስ ላይ አንድ ጥቅስ አታመጣም።
ስለዚህ በሰማይ ያስቀጣል ወይስ አያስቀጣህም? ንገረኝ።
በሰማይ ያስቀጣል የሚል የለም። እንደሚሞት ግን ሊሞት እንደሚችል ግን መጽሐፍ ቅዱስ ይናገራል።
በስጋው ብቻ ነው የሞተው እንጂ በሰማይ በዘላለም ሕይወት አይቀጣም።
በዘላለም ሕይወት ይቀጣል የሚል የለም። ታመጣለህ?
በጣም ጥሩ። እሺ፣ እግዚአብሔር ይስጥልኝ፣ ጨርሻለሁ።
መልካም፣ እናመሰግናለሁ ሁለታችሁ። ምናልባት ማጠቃለያ ከመስጠት በፊት አንድ ድሮም እንደምናደርገው ቆይ ቆይ 5 ደቂቃው ሳይሆን ማጠቃለያ እድል አለ፣ ማጠቃለያ ይሰጣል። ግን ከ audience ከተመልካቾች እና ከአድማጭ አንዳንድ ጥያቄ ለመልስ የሚሆን ከማጠቃለያችሁ በፊት ማለት ነው። ምክንያቱም አንዳንድ ጥያቄ መቀበል ፈቃደኛ ከሆናችሁ ያን እድል ሰጣለው። የሚጠይቅ ሰው ደግሞ በእናንተ ምርጫ ነው። ለምሳሌ መዝሙር እንዲጠይቅ የምፈልገው ኤፍሬም ነው recommend የምታደርገው። ኤፍሬም እንዲጠየቅ ደግሞ የሚፈልገውን ደግሞ መዝሙሬ ነው recommend የምታደርገው። የቤቱ ህግ ነው።
ደምረውን ለእኔ ደምረው ይጠይቅልኝ።
ማን ይጠይቅልን?
ደምረውን አስገባ።
እሺ ሴና ደምረውን ቀይሪው፣ እመልስሻለሁማ።
እኔ ሶስቱንም መምህሮችን አከብራለሁ እና ወይ እነሱ ይነጋገሩና ልደትዬም ፈለገም ዘማርያም አንዳቸውን ይወክሉ።
ሴና የምን
Comment ኡን ክፈተው። እሺ።
እሺ፣ እንቀጥላለን። ፓስተር አለማየሁም እያየው ነው። ፓስተር አለማየሁም እያየው ነው። ትገባለህ። ፓስተር አስቻለውም አለ። እንቀጥላለን። ዛሬ በዚህ ጸድዬ ቆይ፣
አስገባ ፓስተር።
ታናሽሽ ወርዳለች። ታናሽሽ ወርዳለች፣ ትመለሳለች። ደምረው የት አለ? ደምረው የት አለ? ደምረውን እንትን በለዋ። ዲያቆን ዘማርያም እንኳን ደህና መጡ።
አስገባና comment ኡን
እንኳን ደህና ቆያችሁ።
ስለሚደረብሽ ማለት ነው።
እሺ ችግር የለውም። ቆይ ደምረው mute አድርግ፣ መዝሙርን እዛ በልብ ዘምር።
Why not? ለምንድን ነው እንደዛ?
እንድትወያይ ነው እንጂ እንድትዘምር አይፈቀድልህም።
አይ አልዘመርኩም።
ደምረው እንጥራው። ፓስተር አለማየሁ ቀጥዬ አስገባሃለሁ። ጠብቅ። አርዕስቱ ይሄው ነው ዛሬ። በነገራችን ላይ በዚህ ዙሪያ ነው የምንሰራው። ፓስተር አስቻለውም ጠብቅ። እሺ አለ። እሺ ደምረው ዲያቆን ፍቅራብ ይቅርታ እመልሶታለሁ፣ እመልሶታለሁ። እሺ ደምረው ይኸው መጥቶልሃል።
የስድብ አይነት
ስድብ አትሳደቡ።
ኧረ ዲያቆንን አስገባቸው እንዴ!
እሺ በነገራችን ላይ ከታች እገሌ ጠይቅ እገሌ ጠይቅ አትበሉ። አሁን መዝሙሬ ከ respect ጋር ነው እንትን ያደረገው። አንድ ሰው ይጠይቅ መዝሙሬ ምንም ችግር የለም፣ ማንም አይቀየምህም። እገሌ ጠይቅ ማለት
ልደት ልደት አይ ልደት ይጠይቅ፣ ችግር የለም ልደት።
እሺ ልደት ይጠይቃል። እሺ ካላችሁ እሺ ደምረው
መጥቷል ሲባል
ፓስተር አለማየሁ እኔ እንግዲህ ጠርቼዋለሁ።
እሺ
እሺ ሌላ ሰው
የኛ ልጆች አንድ ቁጥር ጻፉልኝ ካላችሁ።
እሺ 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 ማን ይምጣልህ? ጥራ ንገረኝ።
የኛ ልጆች ስል ኦርቶዶክሶች ናቸው። አንዳንድ እየጻፉ
አይ አይደሉም፣ አይደሉም፣ አይደሉም።
እሺ mention እያደረጋችሁ text አድርጉልኝ ካላችሁ የኛ ልጆች።
ፓስተር ሙሉዓለም ትቀጥላለህ፣ በኋላ ትገባለህ። ፓስተር ሙሉዓለም።
አይ በቃ ባውቀው ሰው እያየው አለ።
እሺ ሙሉዓለምን ላስገባለህ።
አንድ አላቃቸውም የሚጽፉት። አይ ሙሉዓለምንም አላውቀውም።
እሺ እድል እሰጥሃለሁ፣ ችግር የለም። ከማጠቃለያ በፊት ብዬ ነው።
እሺ እያየው አለ።
እሺ ደምረው ለደምረው share አድርጉለት። እሺ ሴና ትጠይቅልህ።
ሴና ምን ትጠይቃለች? መሀል ላይ ውይይት ላይ ገብታ መልስ የሰጠች ጀግና።
ፓስተር ሙሉዓለም mute አድርግ። ፓስተር ሙሉዓለም mute አድርግ።
አይ ማቃቸው አይደለም የጻፉት ልጆች ማቃቸው።
እሺ አይ ይኸው ላስገባለህ እኮ ነው። እሺ ለሚቀጥለው እድል እንስጥ፣ ካልሆነ ማጠቃለያ ትሰጡና ተሾመን ታውቀዋለህ? ተሾመን።
አይ በቃ እኔ ማቃቸው ከኔ ጋር የሚያገለግሉ ልጆች ካልሆኑ እንዲጠይቁ አልፈልግም።
እሺ።
አንድ የሚጠይቁ ሁሉ ማቃቸው ልጆች አሉ።
እሺ ለሚቀጥለው እንዘጋጅበታለን። ምናልባት በኋላ እድል ሰጣችኋለሁ፣ ችግር የለውም። እሺ ማጠቃለያ። ማጠቃለያ።
እሺ እኔ ነኝ ማጠቃለያ የምሰጠው ስለጀመረ።
አዎ መዝሙር።
እሺ በጣም መልካም። እሺ አስጀምሩት። እሺ እንግዲህ ሰምታችኋል። ዛሬ በፕሮቴስታንቱ አስተምሮ የስጋው ደሙ ነገር ምንም ሕይወት የማይሰጥ የእውነት ያልሆነ ምሳሌ ነው ተብለናል። ጭራሽ እንዲሁም ዛሬ ዮሐንስ ወንጌል ምዕራፍ 6 ላይ ያለው ስጋዬ ያለው ጌታ ለዓለም ሁሉ የምሰጠው እንጀራ ይህ ስጋዬ ነው ያለውን እና ማቴዎስ 26፣ አንደኛ ቆሮንቶስ ያለውን ሁሉንም ጌታ ስጋዬ ብሎ የጠራው ይለያያል። ያ እነዛ ስጋ ያለው ስጋዬ ነው። እዚህ ጋር ግን ያለው ግን ደምና ስጋ የተባለው ስጋዬ ብሎ የጠራው እምነት ነው ብሎናል። አንድ አባት ይሄን የፈታ እንግዲህ በጣም ማየት ጓጓ ነበረ፣ አልቀረበም። ግን የራሳቸው የፕሮቴስታንቶቹ መስራች ሉተር ያለውን ላሳያችሁ። ይሄ Sacrament of Altar ይላል። ስለ ቁርባን ያስተማረበት ነው። እንደዚህ ይላል ይኸውላችሁ፣ "Our Lord Jesus Christ, the same night in which he was betrayed, took bread" ይላል። ተላልፎ በተሰጠበት በዛ ማታ ይላል። ሉተር ነው የሚናገረው። ዳቦን ወሰደ ወይም ቂጣን። He had given thanks፣ አመሰገነ፣ ባረከ። He break it፣ ቆረሰው። And gave it to his disciples and said, "Take it, this is my body." ይሄ የኔ ስጋ ነው፣ ብሉ ጠጡ አላቸው ይላል። Okay፣ ከዛ ይህን ከተናገረ በኋላ እንዲህ ይላል ሉተር፣ ምን አለመሰላችሁ? ስለዚህ ምንድን ነው ቅዱስ ቁርባን ሲል "It is the true body and blood of our Lord Jesus Christ" ይላል። የክርስቶስ እውነተኛ ስጋና ደሙ ነው ይለዋል። ሉተር፣ የፕሮቴስታንቱ መስራች ሉተር። ዛሬ ሉተር ቢመጣ እኔ ሳሎን ከኤፍሬም ጋር እኔ tap tap እያደረኩ ነበረ ከኤፍሬም ጋር ሲከራከር። ምክንያቱም ይኸው ሉተር ራሱ ምን አለ? True body ይለዋል። የክርስቶስ እውነተኛ ስጋና እውነተኛ ደሙ ይለዋል። ሉተር፣ ፕሮቴስታንቱ ሉተር። In and under the bread and wine which we Christians are commanded by the word of Christ to eat and drink፣ የክርስቶስ እውነተኛ ስጋና ደም እንድንበላ የታዘዝንበት ይላል። And as we have said, baptism that is not simple water፣ ጥምቀትም ተራ ውሃ አይደለም እንዳልነው ይላል። Okay እሺ። ስለዚህ ይሄን ገብታችሁ አንብቡት፣ ደቂቃ ስለሌለኝ። እንግዲህ ቅዱስ ቁርባን ምንድን ነው ስንል ራሱ ጌታ እንደነገረን የዮሐንስ ወንጌል ምዕራፍ 6 ላይ እንዳነበብነው ምን ይላል? ይኸው ዮሐንስ ወንጌል ምዕራፍ 6 አምላካችን ኢየሱስ ክርስቶስ ምን አለ? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። የሚበላ የሚጠጣ ኢየሱስ ክርስቶስ እስከ ሕይወታችን ፍጻሜ ድረስ የነፍሳችን ምግብ መጠጥ ኢየሱስ ክርስቶስ። እርሱን ስንበላ እኛ በእርሱ እንኖራለን፣ እርሱ በእኛ ይኖራል። ስጋዬ ብሎ ጠጣ። የስጋዬ ምሳሌ የሚል የለም። ስጋዬ ካለ ስጋው ነው። ምንም አንጨናነቅም። ስጋዬ ካለ ጌታ ስጋው ነው። ይሄን ስጋዬ ያለውን ደግሞ ድጋሚ ደግሞ ይሄን ትምህርት ካስተማረ በኋላ በማቴዎስ ወንጌል ምዕራፍ 26 ላይ ደግሞ እንዲህ ብሎ አስተማረ። ሲበሉም እንጀራ አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ያለው አንድ ስጋ ነው። ይኸው እዩት። እሱም ያችው አንድ ስጋ ናት። የጌታ ስጋ የጌታ ደም። ኤፍሬም ስጋና ደም የሚለውን እምነት ብሎ እንደፈታው ማለት ነው። መጽሐፍ ቅዱስ ግን አባቶቻችንም ራሱ ሉተርም የኤፍሬም አባትም ቢሆን ይህን አይመሰክርም፣ ሐዋርያትም ይህን አይመሰክሩም። እዚህ በአንደኛ ቆሮንቶስ ላይ 10:16 ጠይቄው የከበደውን ነገር እኔ ልመልስላችሁ ማጠቃለያ ስለሆነ፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋራ ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋራ ህብረት ያለው አይደለምን? ይኸው አንድ እንጀራ ስለሆነ በቃ አንድ ስጋ ነው ያለው፣ አንድ ደም ነው ያለው የኢየሱስ ክርስቶስ። ዮሐንስ ወንጌል ያለው ስጋ የሚለው ማቴዎስ ወንጌል ላይም ስጋ የሚያለው አንድ አይነት ነው። የተለያየ ብለን አናምንም። ማንም አባት እንደዚህም አያስተምርም። ስለዚህ የምንባርከው ጽዋ ይህ ጽዋው ይህ ወይኑ አለ ሲባርኩት ምን ይሆናል? ከክርስቶስ እውነተኛ ደም ጋራ ከዕለተ ቀራንዮ ከፈሰሰው ከእውነተኛ ደም ጋር ህብረት ያደርጋል። ህብረት ያደርጋል። እውነተኛ ይሆናል፣ አንድ ይሆናል ማለት ነው። ስለዚህ የምንበላው የክርስቶስን ስጋ ነው፣ የምንጠጣው የክርስቶስን ደም ነው። የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ስለዚህ የአንዱ ስጋ እንበላለን። ስንበላ ክርስቶስ በእኛ ይኖራል፣ እኛም በእርሱ እንኖራለን። ይህንን ሳይገባው ለሚበላ ግን ምን አለበት ይላል? ይኸው ዕዳ፣ በደል፣ ፍርድ አለበት። የማ የጌታ ይኸው እዩት። ሰው ግን ራሱን ይፈትን፣ ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላል ይጠጣልና። ኤፍሬምን ስጠይቀው በሰማይ ይፈረድበታል ስለው እንደዛ የሚል ነገር የለም፣ በምድር ግን ይፈረድበታል አለ። ይኸው በሰማይም ይፈረድብሃል። ለምን? ለራስ ፍርድ ትበላለህ። የጌታን ስጋና ደም ላይ የሚያሾፍ፣ የሚያላግጥ፣ የሚስቅ ይህ የጌታ ስጋ አይደለም፣ ዝም ብሎ ነው፣ ተራ ምግብ ነው የሚል ለራሱ ፍርድ ይበላል ይጠጣል። ስለዚህ አምላካችን ኢየሱስ ክርስቶስ እውነተኛ ስጋና እውነተኛ ደም ከዛሬም በልተ ነው ህይወትን የሚሰጠን እርሱ በእኛ እኛ በእርሱ የምንኖርበት ነው። መታሰቢያ ሲባል ህይወትን አይሰጥም፣ እውነተኛ ማለት ነው ማለት አይደለም። እውነተኛ ስጋና ደሙ የክርስቶስ ነው። አሜን። እግዚአብሔር ይስጥልኝ።
እናመሰግናለን። 5 ደቂቃ፣ 5 ደቂቃ።
እሺ ቆይ አንዴ፣ እሺ ጥቅስ ላውጣ፣ የምፈልገውን ጥቅስ ላውጣና ተባረኩ።
መልስለት፣ መልስለት፣ መልሰው። ፓስተር አስቻለው የለህም? እሺ ሙሉዓለም ዝግጁ ነው አደለ? ለቀጣዩ ውይይት ሙሉዓለም ግብፅ። ልክ ነኝ?
ችግር የለውም አለሁ። እንዴት ናችሁ? ደህና ናችሁ ወይ?
ደህና ነን፣ እግዚአብሔር ይመስገን።
ችግር የለውም እንወያያለን።
ቶሎ ቶሎ share share አድርጉ። እንግዲህ ሪፖርት አለ።
አሁን
እሺ።
Ready ነኝ፣ መጀመር ትችላለህ። ባይ እሺ፣ ከመጀመሪያው ከመጨረሻው አሁን ያሬድ ካሳታችሁ ልጀምር። የምንባረከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ካለ በኋላ አንድ እንጀራ ስለሆነ አለ። አሁን በጣም በዚህ ልክ ማሳት የለብህም ሰዎቹን ለሌላ ጊዜ። አንድ እንጀራ ስለሆነ የሚለው የምንባርከው ጽዋና ከክርስቶስ ጋር ህብረት ያለው ያለው ሁለቱን አይደለም። አንድ እንጀራ ስለሆነ ያለው አንድ እንጀራ የሚለው ስለ ኢየሱስ እያወራ ነው። አንድ እንጀራ ስለሆነ ኢየሱስን እሺ እኛ ብዙዎች ስንሆን አለ አንድ ስጋ ነን አለ። ከማን ጋር? ከኢየሱስ ጋር። ሁላችን ያን አንዱን እንጀራ እንካፈላለን አለ። ሁላችን ምን እንካፈላለን? ያን አንዱን እንጀራ። ስለ ኢየሱስ ክርስቶስ ነው እያወራ፣ አንድ እንጀራ፣ እኔ የሕይወት እንጀራ ነኝ እያለ ከላይ በጣም በርካታ ሀሳቦችን አይተናል። ስለዚህ ያሬድ አታስት እንደዚህ ለሌላ ጊዜ ማለት ነው። አንድ እንጀራ ስለሆነ የሚለው የበረከት ጽዋውንና የኢየሱስን ደም አይደለም። አንድ እንጀራ ያለው ስለ ኢየሱስ እያወራ ነው። እኛ ብዙዎች ስንሆን አንድ ስጋ ነን እያለ ስለ ህብረት፣ ስለ ቤተክርስቲያን እያወራ ነው። ትክክል አይደለም። እንግዲህ የጌታ እራት እንግዲህ ምንድነው? Actually መታሰቢያ መሆኑን ያሬድ በራሱ አንደበት ተናግሯል፣ አምኗል። ስለዚህ I don't have to be እንትን እዛ ላይ stress ሰጥቼ ማውራት አልፈልግም። Already መታሰቢያ መሆኑን ስላመነ የጌታ እራት ምንድን ነው የሚለውን አሳይቻችኋለሁ። እንግዲህ የጌታ እራት ጌታ ኢየሱስ ክርስቶስ ሊገደል በተያዘበት ማታ ከደቀ መዛሙርቱ ጋር ራት እንግዲህ ሲበላ ለመታሰቢያ የመሰረተው ስርዓት ነው። እንግዲህ ተራ ስርዓት ተራ እያለ ያሬድ ይጠራዋል። ያ በእነሱ ቤተ እምነት እንደዛ ተራ ከሆነ አላውቅም። በእኛ ቤተ እምነት እንደ ኢትዮጵያ ወንጌል አማኞች የጌታ እራትም ይሁን እንግዲህ ጥምቀትም እጅግ በጣም የከበረ ስርዓት፣ ጥልቅ የሆነ መንፈሳዊ በረከቶችን የምንቀበልባቸው የተወደዱ የተከበሩ ስርዓቶች ናቸው። እሱ ተራ ነገር እንደዚህ እንደዚህ እያለ እያጣጣለ ያለው የእሱ ቤተ እምነት ሆነ አላውቅም። እኔ ግን እንዳልኳችሁ በጣም በርካታ ጥቅሞች፣ ለምሳሌ የጌታ እራትን ለምን እንወስዳለን በሚለው ላይ የክርስቶስ ትእዛዝ ስለሆነ ብዬ አንደኛ ቆሮንቶስ 11 24ን አሳይቻችሁ ነበር። የክርስቶስን ፍቅር የምናስታውስበት መታሰቢያ ነው ብዬ እዛው አንደኛ ቆሮንቶስ 11 24 ላይ አሳይቻችሁ ነበር። እንግዲህ በመሞቱ በሱ ሞትና ትንሣኤ ሕይወት እንዳገኘን በሰው ፊት የምንመሰክርበት እንደሆነ ነግሬያችሁ ነበር። ዳግም ምጽአቱን በጥልቅ በጣም በርካታ ሀሳቦችን አንስቼ ነበረ። በርካታ መንፈሳዊ በረከቶች ያሉበት ነው። እንደዛ ያጣጣለው የእሱን ቤተ እምነት ይሆናል እንጂ በእኛ ቤት እጅግ በጣም የተከበረ መንፈሳዊ ስርዓት ነው የጌታ እራት ማለት ነው። እንግዲህ ሌላው እንግዲህ ቅድምም በተደጋጋሚ ሊመልሰው ያልቻለ ነበር ስጠይቀው ሰምታችሁ ከሆነ ዮሐንስ 6 ላይ ሄዶ ዮሐንስ 6:33 ላይ ይሄ ውይይት ያልቃል። በነገራችን ላይ ዮሐንስ 6:33 ላይ እንደውም ለምን አንሄድም እዛ ዮሐንስ 6:33 ላይ እንሂድ። ዮሐንስ 6:33፣ okay። ዮሐንስ 6:33 እንደዚህ ይላል። እንደዚህ አለ፣ የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። ምንድን ነው? የእግዚአብሔር እንጀራ ከሰማይ የሚወርድ፣ okay፣ ሕይወትን የሚሰጥ፣ ለዘላለም ሕይወትን የሚሰጥ ነው አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘውትር ስጠን አሉት ይላል። አሁን ይህን እንጀራ ዘውትር ስጠን ሲሉት በያሬዶ እንግዲህ አገላለጽ፣ በእነሱ ቤተ እምነት ወይ በእሱ አገላለጽ የጌታ እራት ነው ስጠን ያሉት እያለ ነው። አይደለም። ኢየሱስ እንደዚህ አላቸው። ኢየሱስ እንደዚህ አላቸው። እሺ የህይወት እንጀራ እኔ ነኝ። ቅድም አንድ ነው እንጀራ ያለው ስለዚህ ነው የሚያወራው። በነገራችን ላይ ስለ ኢየሱስ ነው የሚያወራው እንጂ ህብረት ያደርጋል ከሚለው ጋር አይደለም። የህይወት እንጀራ ምንድነኝ ማን ነው አለ ኢየሱስ? እኔ ነኝ አለ። ከዛስ ወደ እኔ የሚመጣ ከቶ አይራብም። እንዴ ወደ እሱ መምጣት ከመራብና ካለመራብ ጋር ምን ያያይዘዋል? Okay፣ ስለዚህ የበላኝ እኔን የሚበላ ስጋዬን የበላ ደሜን የጠጣ የሚለው ወደ እሱ ከመምጣትና እርሱን ከማመን ጋር የተያያዘ ነገር ነው ማለት ነው። ወደ እኔ የሚመጣ ምን አለ? ከቶ አይራብም። ስጋዬን የሚበላ ደሜን የሚጠጣ አይራብም ነው ያለው አይደለም። ወደ እኔ የሚመጣ ከቶ አይራብም እየተረጎመልን ነው። ከዛስ በእኔ የሚያምን ሁልጊዜ፣ በእኔ የሚያምን እሺ ሁልጊዜ ከቶ አይጠማም። እንዴ በሱ ማመን ከመጠማት ጋር ምን አገናኘው? ያ okay፣ አያችሁ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ ጌታ ኢየሱስ። ሃሌሉያ፣ ስሙ ይባረክ። ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው ማለት ወደ ኢየሱስ የመጣ በክርስቶስ ኢየሱስ ያመነ ማለት ነው። በክርስቶስ ኢየሱስ አምናችሁ ያልዳናችሁ ሰዎች ዛሬ ከዘላለም ፍርድ አምልጡ። ጌታ ኢየሱስን ተቀበሉና የሕይወታችሁ አዳኝና ጌታ አድርጋችሁ በላያችሁ ላይ ሹሙ፣ የዘላለምን ሕይወት ትቀበላላችሁ። መዳኛው መንገድ ኢየሱስ ብቻ ነው። ኢየሱስ በእኔ የሚያምን የዘላለም ሕይወት አለው ብሏል።
Mute ላይ ነው ቢኒ።
እሺ፣ ክፍል አንድ ውይይታችንን በዚህ ሁኔታ ጨርሰናል። ክፍል ሁለት ውይይታችንን እንጀምራለን። አርዕስቱን አንቀይረውም። በዚህ አጋጣሚ ሙሉዓለም የግብፁ ነህ?
አዎ ቢንዬ ግብፅ ነኝ።
በጣም ጥሩ።
እሺ። ዲያቆን ዘማርያም ተመልሶ ወጣ። ዲያቆን ዘማርያም እሺ። ኤፍሬም የት ቤተ እንትን ዶክተር ዳንኤል የት ቤተ እምነት ነህ?
የወንጌል አማኝ ነው። ለምን አስፈለገ እንደሱ መጠየቅ? ቢኒ?
አላቀውም፣ አላቀውም።
እኔ አውቀዋለሁ። የወንጌል አማኝ ኢና
ሙሉ ወንጌል ነኝ።
እኔ አላቀውም።
ሙሉ ወንጌል ነኝ።
እኔ አላቀህም። ሙሉ ወንጌል የት ሙሉ ወንጌል ነህ?
ይኸውልህ፣ አየህ አይቆምም። ቢኒያም አይቆምም። አሁን የት ሙሉ ወንጌል ነው ያለው?
አዎ አይደለማ። ለምን መሰለህ እንዳይደለማም ነው።
ሙሉ ወንጌል ነኝ።
እኔ አላቅህም። እኔ ሙሉ ወንጌልም ሆንን አላቅም፣ መልክህንም አላቅም። ዶክተር ዳንኤል በቪዲዮ ማስረጃ አቅርብ። ስለዚህ ነው Apostolic አቡዬ ነህ አቡነ።
ሰላም ሰላም፣ ቢኒ እንዴት ነህ? ሰላም ነው ወይ?
እንዴት ነህ አቡዬ? ሰላም ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ሰላም ነው። ከላይ ያላችሁ ያሬዶ ሰላም ብያለሁኝ ወንድሜ፣ ኤፊ ሰላም ብያለሁ። ሁላችሁንም ተመስገን ሙሉ አለም ሴና ከስርም ያላችሁ ሰላም ብያለሁኝ ሁላችሁ።
ሰላም ብለናል።
አቦዬ ሰላም ላንተ ይሁን።
እሺ።
ሰላም
በቃ ቢኒ እናንተ ቀጥሉ ከሆነ እኔ
አቅጣጫ ቆይ እንዳትወጣ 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 እንዳትወጣ፣ ቁጭ በል እንዳትወጣ፣ ቁጭ በል። እኔ እኮ
ቢኒ አንዴ ስልጣን ስጠኝ።
የምን ስልጣን?
Moderator።
ምን ልታረጊ?
አይ ፈልጌ ነው።
እሺ።
ቶሎ በል።
ዲያቆን ዘማርያም መግባት ይችላሉ።
ዳኒ ለምን ወጣ?
እኔ ዳንኤል የፕሮቴስታንት ነው ብዬ አላምንም። By the way ነውኝ ካለ በቪዲዮ ያሳየኝ።
አይ እኔ ደግሞ ነው እንዳለው እኔ
አይ እኔ አላምንም። እኔ እናንተ ነን ምናምን ስለተባባላችሁ አይደለም። ይሄ የጨዋ ቤት ነው። ራሱን ፊቱን በፊቱ ያፈረ ሰው ቆይ ቆይ ስርዓት ያዝ። በፊቱ ያፈረ ሰው በቃ እኔ አላምንም። ፕሮቴስታንት አይደለም ብዬ ነው የማምነው።
አይደለም እንደዛ ፊታቸውን ማያሳዩ ልጆች ይታወቃል።
መብቱ
የሚሰሩት ንጽጽር ላይ በተለይ No, እንደዛ ምክንያቱን እኛ እናውቃለን፣ እኛ እኮ እናውቀዋለን።
ምንም አይነት ንጽጽር የለም። ይኸውልህ
ዳኒን የግዴታ ለዓለም ሕዝብ መውጣት የለበትም።
አይ እኔ አላምንበትም። መብት አይደለ እንዴ ኤፍዬ?
No ቢኒ፣ የእኛንም መብት አክብራ እንዴ።
አይ እኔ አላምንም፣ እኔ አላምንም። ደብዳቤ አምጣ ብያለሁ።
የእኛን እንትን ማክበር አለ።
እኔ አላምንም፣ እኔ አላምንም፣ እኔ አላምንም። አሁን ቁጭ በል mute አድርገህ ቁጭ በል አንተ።
አይ no አልቀመጥም። ዳኒ ካልገባ እወጣለሁ።
እሺ ፎቶውን ላክልኝ በውስጥ እንዳምንህ።
እልክልሃለሁ፣ አውቀዋለሁ። ዳኒን እኮ ፎቶንማ አልክልህም። አንተ ትለጥፋለህ።
አንድ የሙሉ ወንጌል የት ነው? እሺ ሙሉ ወንጌል የት ነው?
አውቀዋለሁ። እኔ በፊት መናገር የለብኝም። አውቀዋለሁ ዳኒ።
የት ሙሉ ወንጌል ነው? የት ሙሉ ወንጌል ነው? በቃ አለቀ። ሙሉ ወንጌል የት እንደሆነ ማወቅ አለብን። እኔ ዳንኤል ፕሮቴስታንት ነው ብዬ አላምንም። ባጭሩ ፍልስፍና ፈላስፋ ነው ብዬ ነው የማምነው። አሁን ቁጭ በል አርፈህ እና ወንድምህን ትረዳዋለህ። ሙሉ አለም ዝግጁ ነህ? ይሄ የግብፅ የመሰረተ ክርስቶስ አገልጋይ ነው። እሺ ሙሉ አለም እሺ
Don't come in.
ምን አልከኝ? 5 ደቂቃ እሺ። የመጀመሪያ 10 ደቂቃ አዘጋጅልኝ። እሺ ሙሉ አለም።
አቤት ቤንዬ፣ እንዴት ነህ?
አለው። Ready ነህ? አርዕስቱ ገብተዋል።
አርዕስቱ አይቀየርም እንዴ? ይሄን እኮ ስትወያዩበት ነበረ ብዬ ነው ስላሰብኩ ነው።
ምን አልከኝ?
ከዚህ ብዙ ተምረንበታል። ሌላ ርዕስ የለም እንዴ? ይሄን ብቻ ነው የምንወያየው ዛሬ?
አይ የለም፣ ምንም ተማርክና ነው ደግሞ። ስለዚህ ገና ምኑ ተነካ? መድኃኒትነት ይቀጥላል። ገና ምንም አሁን ሙሉ አለም አሁን አንጨቃጨቅ። ፓስተር ሙሉ አለም በአጭር ጥያቄ መወያየት ትችላለህ።
Okay፣ ችግር የለውም። Let's go።
እሺ፣ እንግዲህ አቡ ትጀምራለህ።
ሙሉዓለም ትቀጥላለህ። ማጠቃለያው እንደዚሁ እንትን ይሆናል ማለት ነው። ዝግጁ ነህ አቡ?
እሺ እችላለሁ።
10 ደቂቃ ቀጥል።
በቪዲዮ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁንም ሰላም ብያለሁኝ። ያው ርዕሱ ቅዱስ ቁርባን ነው። በእርግጥ ቆንጆ የሆነ ውይይት ከዚህ ቀደም ተደርጓል። የያሬዱ ማብራሪያ እና ሰፊ መልስ እጅግ በጣም በቂ ነው ብዬ አስባለሁ። እሱ ላይ ለመጨመር ሳይሆን ያንኑ ሀሳብ ለማጠንከር ነው ብዬ አስባለሁኝ። ከዚህ በኋላ የምንወያየው ሰው የጌታችን ቅዱስ ቁርባን ከቅድም ጀምሮ ከያሬዶም እንደሰማችሁት በእኛ ቤተክርስቲያን በጣም ትልቅ ቦታ የሚሰጠው ነው። ከምስጢራት ሁሉ የከበረውና ትልቁ ምስጢር ነው ቤተክርስቲያናችን ማለት ነው። ምክንያቱም ጌታ ኢየሱስ ክርስቶስ ያስተማረው፣ ጌታ ኢየሱስ ክርስቶስ የሰጠው ታላቅ ምስጢር ስለሆነ ይህ ምስጢር አሁን በሌላ ሰው ተሰጥቶ ቢሆን እጅግ በጣም ይከብድ ነበረ። ነገር ግን ሰጪው ጌታ ኢየሱስ ክርስቶስ ነው። በዚሁ አጋጣሚ ላይ ቅድም የተነሱ ነገሮች የነበሩትን በዚሁ ልመልስላችሁ። ከዮሐንስ ወንጌል ምዕራፍ 6 ልጀምር። የዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ኢየሱስ ክርስቶስ ስጋውን ስለመብላትና ደሙን ስለመጠጣት በጣም በሰፊው ያስተማረበት የመጽሐፍ ቅዱስ ክፍል ነው። ጌታ ኢየሱስ ክርስቶስ ስጋውን ስለመብላትና ደሙን ስለመጠጣት ተናግሮ ከቅዱስ ቁርባን ውጪ የተተረጎመ በሌሎች የመጽሐፍ ቅዱስ ክፍሎች ላይ አንመለከትም። By the way ሁሉም የመጽሐፍ ቅዱስ ክፍሎች ላይ የኢየሱስ ክርስቶስን ስጋና ደም ስለመብላትና ስለመጠጣት ሲነሳ ስለ ቅዱስ ቁርባን ነው። እዚህ የዮሐንስ ወንጌል ምዕራፍ 6 ላይ ብቻ ግን ያለውን ክፍል ሰዎች ስለ የጌታ ስጋና ደምን ስለመብላትና ስለመጠጣት ያለውን ክፍል ግን ከቅዱስ ቁርባን ውጭ አድርገውት ለመተርጎም ይሞክራሉ። እና ለምሳሌ ጌታችን ኢየሱስ ክርስቶስ ምን አለ? ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ስለዚህም ጌታ ሆይ ይህንን እንጀራ ዘወትር ስጠን አሉት አይሁዳውያን። ሰው ይህ ከሰማይ የወረደውን እንጀራ፣ ይህ የዘላለምን ሕይወት የሚያሰጠውን እንጀራ ጌታ ሆይ ዘወትር ስጠን ብለው ጠየቁት። ቁጥር 35 ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ወንድማችን ቅድም ደጋግሞ ሲያነሳ የነበረው ጥቅስ ነው። በደንብ አድርጋችሁ አስተውሉ። የሕይወት እንጀራ ማን ነው? ጌታ ኢየሱስ ክርስቶስ ነው። እኛ የሕይወት እንጀራ ከጌታ ኢየሱስ ክርስቶስ ውጪ ነው ብለን አናምንም። ቅዱስ ቁርባን ከጌታ ኢየሱስ ክርስቶስ ውጪ ሌላ ጉዳይ ነው ብለን አናምንም። ቅዱስ ቁርባን ከጌታ ኢየሱስ ክርስቶስ ውጪ ሌላ ጉዳይ ሆኖ የሚተረጎመው በፕሮቴስታንት ዘንድ እንጂ በክርስትና ውስጥ አይደለም። ስለዚህ የጌታ የኢየሱስ ክርስቶስን ቅዱስ ቁርባን መካፈል ራሱ ጌታችን ኢየሱስ ክርስቶስን መብላትና መጠጣት ነው። ወደ ጌታ ቅዱስ ቁርባን መቅረብ ወደ ራሱ ወደ ጌታ ኢየሱስ ክርስቶስ መቅረብ ነው። ለዛ ነው ወደ እኔ የሚመጣ ወደ እኔ የሚቀርብ ሲል ምንም ሌላ ከዚህኛው ትርጉም የተለየ ትርጉም የምንሰጠው የለም። ምክንያቱም ቅዱስ ቁርባን ከጌታ ኢየሱስ የተለየ ሌላ ጉዳይ ስላልሆነ ማለት ነው። ቅዱስ ቁርባን የምንለው ይህንኑ የሕይወት እንጀራ የሆነውን ከሰማይ የወረደውን ጌታ ኢየሱስ ክርስቶስን የምንቀበልበት ምስጢር ስለሆነ ማለት ነው። ይህንን ጉዳይ ጌታ ኢየሱስ ክርስቶስ ዝቅ እያለ በደንብ አድርጎ አብራርቶታል። እንቀጥል። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም እያለ ይቀጥልና ወደ ቁጥር 40፣ ከቁጥር ስንት ልጀምርላችሁ? ከቁጥር 48 ልጀምር። የሕይወት እንጀራ እኔ ነኝ። ያንኑ ሀሳብ እያብራራ ነው። አባቶቻችሁ በምድረ በዳ መና በልተው ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። ተመልከቱ። የዘላለም ሰዎች በልተው እንዳይሞቱ የዘላለም ሕይወት ማን ነኝ አለ? እኔ ነኝ አለ። እኔም ለሰዎች የምሰጠው ለዘላለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። ሰው የጌታን ስጋ መብላት ከሰማይ የወረደውን ጌታ ኢየሱስ ክርስቶስን መብላትና መጠጣት እንደሆነ ማን ነገረን? ራሱ ጌታ ኢየሱስ ክርስቶስ ነገረን። በዚህ ክፍል ላይ ጥቅሱን እያነበብኩኝ ሰዓት እንዳልወስድባችሁ ሁላችሁም ስለምታውቁት ሀሳቡን ልንገራችሁ። በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ደጋግሞ ስጋዬን ያልበላ ደሜን ያልጠጣ ለዓለም የሚሰጠውን፣ ጌታ ኢየሱስ ለዓለም የሚሰጠውን ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት የለውም እያለ ደጋግሞ ያስተምራል። በዚህ ሰዓት አይሁዳውያን እጅግ በጣም ጭንቅ ሆነባቸው። ይህ ሰው ስጋውን እንበላ ዘንድ እንዴት ይሰጠናል ብለው ማለት ነው። ስጋውን እንበላ ዘንድ እንዴት ይሰጠናል ያሉ አይሁዳውያንን ግን ጌታ ኢየሱስ ክርስቶስ አይ እኔ እኮ ማለት የፈለግኩት እንዲህ ነው አይደለም ያላቸው። እዛው ጋር ምንድነው የሚለው? እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ይህንን ቃል በደንብ አድርጋችሁ አስተውሉ። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ምን ማለት ነው? ስጋዬ አለ እውነተኛ መብል፣ እውነተኛ የሚበላ ነው። ደሜም እውነተኛ መጠጥ፣ እውነተኛ የሚጠጣ ነው አለ ጌታ ኢየሱስ ክርስቶስ። ይህ የኢየሱስ ክርስቶስ የአምላካችን ንግግር ነው። ይህንን እንግዲህ አንፍቀው ነገር ምን እናድርገው? ኢየሱስ ክርስቶስ ስጋዬ ሐሳብ ሳይሆን እውነተኛ መብል ነው አለ። ደሜ ሐሳብ ሳይሆን እውነተኛ መጠጥ ነው አለ። በዚህ ሰዓት ሁሉም ግራ ገብቷቸው ነበር። ምክንያቱም ስጋውን እንዴት ይበላል ብለው ማለት ነው። አይደለም ለሌሎቹ ለሐዋርያት ለደቀ መዛሙርቱ ራሱ ጭንቅ ሆኖባቸው ነበር። ይህንን ነገር የገለጠላቸው ጌታ ኢየሱስ መቼ ነው? በማቴዎስ ወንጌል ምዕራፍ 26 ላይ ሊሞት ሊሰቀል አንድ ቀን ሲቀረው በዕለተ ሐሙስ ህብስትን አንስቶ ይህ ስጋዬ ነው ብሎ ሰጣቸው። ተመልከቱ፣ እንጀራን አነሳ ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ያነሳውን እንጀራ ይህ ብሎ ጠራው። ይህ ብሎ ኢየሱስ ክርስቶስ የጠራው ያንን አስቀድሞ ያነሳውን ህብስት ነው። ከባረከው በኋላ ይህ ብሎ የጠራው ይህ አለና እውነተኛ ስጋዬ ነው አለ። አሁን ክርክራችን ከማን ጋር ነው የሚሆነው? ከኢየሱስ ክርስቶስ ጋር እንከራከር እንዴ? እያየን አይደል እንዲያነሳው እንጀራ አይደል እንዲያነሳው ይሄ እንጀራ ነው እንጂ አንተ ስጋ ነው እንዴ ብለን እንከራከር ወይስ ጌታ ኢየሱስን እንቀበለው? አእምሯችን ያ ነገር የእውነትም የጌታ ኢየሱስ ክርስቶስ ስጋ አይደለም ብሎ ሊነግረን ይችላል። ግን እኛ አእምሯችንን ነው ወይስ ኢየሱስን ነው የምናምነው ነው? አእምሯችንን እንመን ወይስ የአእምሯችንን ፈጣሪ ጌታ ኢየሱስን እንመን? በቃ ጌታ አንስቶ ይህ ስጋዬ ነው አለ። ምን እናድርግ እኛ? ምንድነው ማድረግ ያለብን? አሜን ብሎ መቀበል። ሐዋርያት አሜን ብለው ተቀበሉ። ጌታ ኢየሱስ ጽዋን አነሳ። አብረው እየበሉ ካሉት ጽዋውን አነሳና ይህ ከባረከው በኋላ ካመሰገነ በኋላ ይህ ደሜ ነው አለ። ማን? ኢየሱስ ክርስቶስ። ኢየሱስ ደሜ ነው ካለ አንተ ደሙ አይደለም የምትለው ማን አንተ? ደሜ ነው ያለው ኢየሱስ ያንን ያነሳውን ጽዋ ነው። ሰው ያንን ያነሳውን ጽዋ ኢየሱስ ደሜ ነው ካለ አንተ የምትቀበለው ራሱ ባለቤቱ ደሜ ነው ብሎ የመሰከረለትን ደሙ ነው ብለህ ነው እንጂ የደሙ መታሰቢያ ነው ብለህ አይደለም። ኢየሱስ ክርስቶስ ደሙን አይደለም መታሰቢያ ያለው ማለት ነው። ይህንን ለመታሰቢያ አድርጉት ሲል ስጋዬና ደሜን መብላታችሁን ይህንን ነገር ሁልጊዜም ለመታሰቢያ አድርጉት፣ እኔን እያሰባችሁኝ ስጋዬን ብሉ ደሜን ጠጡ ነው። ሰው ኢየሱስ ክርስቶስ ስጋዬ ደሜ ካለ ሰው ፈጽሞ ሊከራከር በፍጹም አይችልም። አንደኛ ቆሮንቶስ ምዕራፍ 10 ላይ በጣም ግልጽ የሆነ በሆነ ንግግር ቅዱስ ጳውሎስ ይህንን ነገር አስተምሮ ነበረ። አንዳንድ ሰው ግን ሆን ብሎ ለማጣመም ደግሞ ሲሞክር ትመለከታላችሁ። እንደዚህ ይላል ቁጥር 17 ላይ፣ ከቁጥር 16 ልጀምርላችሁ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ፣ ምን የምንለው? የምንቆርሰው፣ ሰው የቆረስነው አይደለም፣ የምንቆርሰው፣ ሰው እየቆረስነው ያለነው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን አለ። አሁን እዚህ ክፍል ላይ እንጀራ ብሎ የጠራው ቅዱስ ጳውሎስ ያንን የሚባርኩትን የሚቆርሱትን ነው ወይስ ኢየሱስን ማመንን ነው? አሁን እዚሁ ክፍል ላይ ቁጥር 16 ላይ ያ እንጀራ ከክርስቶስ ስጋ ጋር ህብረት ያለው ነው ብሎ እየተናገረ ቁጥር 17 ላይ አንድ እንጀራም ስለሆነ ብሎ ስለ ራሱ እንጀራ እያለ ያንኑ ቃል እየገለጸ አይ ቁጥር 17 ላይ እንጀራ ሲል ኢየሱስ ለማለት ነው። ምን አይነት ትርጉም ነው? ምን አይነት በእግዚአብሔር ቃል ላይ የሚሰራ ውንብድና ነው ይሄ? ጌታ ኢየሱስ ክርስቶስ ካስተማረ ቅዱስ ጳውሎስ በግልጽ አማርኛ የምንቆርሰው እንጀራ፣ ተመልከቱ ቁጥር 16 ላይ የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? የምንለው የምንቆርሰው፣ ሰው የሚቆርሱት እንጀራ፣ የቆረሱት አይደለም የምንቆርሰው ነው ያለው ቅዱስ ጳውሎስ። የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው ነው አለ። So ዛሬም ድረስ እኛ የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው ነው። ስለዚህ ቁጥር 7 ላይ ምን አለ? አንድ እንጀራም ስለሆነ አለ። የቱ? ያ ከክርስቶስ ስጋ ጋር ህብረት ያለው እንጀራ አንድ እንጀራ ስለሆነ እኛ ሁላችን ብዙዎች ስንሆን አንድ ስጋ ነን አለ። ተመልከቱ። ይህ እንጀራ ከጌታ ስጋ ጋር ህብረት ያለው የተባለው እንጀራ ተራ እንጀራ ማለትም ራሱ የጌታ ስጋ ካልሆነ እንዴት ነው ብዙዎች ስንሆን እኛን አንድ ስጋ የሚያደርግን? ያ እንጀራ አንድ እንጀራም ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን ያለው። So እንዴት ነው አንድ እንጀራ እኛ የምንቆርሰው? ተመልከቱ፣ እዛው ክፍል ላይ ምንድን ነው ያለው? የምንቆርሰው እንጀራ ነው ያሉት። So ሐዋርያት እየቆረሱ ያሉት እንጀራ ብዙዎች እነርሱ ብዙዎች ሲሆኑ አንድ ስጋ የሚያደርጋቸው ነው። ያ እነርሱ የቆረሱትና የሚቆርሱት እንጀራ ተራ ህብስት ሲባል የጌታ ስጋና ደም ያልሆነ ማለት ነው። የጌታ ስጋና ደም ያልሆነ just መታሰቢያ ብቻ ከሆነ እንዴት ነው ብዙዎች ሲሆኑ አንድ ስጋ የሚያደርጋቸው ነው? የትኛው እንጀራ ነው ብዙዎች
ሲሆኑ ሰዎችን አንድ እንጀራ የሚያደርገው የራሱ የጌታ የኢየሱስ ክርስቶስ ስጋ ካልሆነ? የራሱ የጌታ ኢየሱስ ስጋ ነው ሰዎችን አንድ የሚያደርገው። ለዛ ነው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 ላይ እያንዳንዳችን ብዙዎች ስንሆን በጌታ አካል ምክንያት አንድ አካል ነን፣ አንድ ስጋ ነን እያለ የሚናገረው ማለት ነው። So ሰው አንድ አካል የሚሆነው በጌታ በኢየሱስ ክርስቶስ አካል፣ በጌታ በኢየሱስ ክርስቶስ ስጋ ነው። So ያ ስጋ ደግሞ ይኸው እዚህ ቁጥር ላይ የምንቆርሰው እንጀራ እኛን ብዙዎች ስንሆን አንድ የሚያደርገን ነው ብሏል። So የምንቆርሰው እንጀራ ያ የጌታ የራሱ ስጋ ነው ማለት ነው። ለምን? አንድ አድርጎናልና። ስለዚህ ይህንን ልናስተውል ይገባል። ጥያቄና መልስ ላይ በደንብ እንመለስበታለን።
እናመሰግናለን። Pause አረገ እንዴ? Pause አረገ እንዴ? እሺ ሁላችሁም እስኪ copy link ምናምን ጸዲ ያስደርጉ። እንትን እየተቋረጠ ነው። ይሰማል ይሰማል
ይሰማል።
እሺ ቶሎ ቶሎ copy link copy link። በነገራችን ላይ ዶክተር ዳንኤልን ጥሩት። እኔ በፍጹም በፍጹም ትህትና ነው እየተናገርኩ ያለሁት አካሄዴ ስለሆነ ማለት ነው። አካሄዴ ስለሆነ ማለት ነው። እሰጣለሁ ለሙሉዓለም እንትን ከማድረጌ በፊት አንድ ሰው ከፕሮቴስታንት መግባት ፈልጋለሁ፣ በኋላ ጥያቄ መጠየቅ ፈልጋለሁ የሚል ሰው ምልክት ያሳየኝ፣ ምልክት ያሳየኝ፣ አጥቢያና ማንነቱን የሚናገር ቪዲዮም ግለጥ ቢባል መግለጥ የሚችል እንደ ፓስተር ሙሉ አለም። ፓስተር ሙሉ አለምን በቪዲዮ ስለማውቀው ነው። እሺ በኋላ ጥያቄ ስላለ ማለት ነው፣ አንዳንድ እድል ስለምሰጥ። እሺ ግርማ አሰፋ። እሺ የት አለ ግርማ አሰፋ? ግርማ አሰፋ አልመጣህም። Guest ላይ ና፣ guest ላይ፣ guest ላይ ልይህ አስገባሃለሁ። እንዴ ሴና ምንድን ነው? ተመለሽ እንጂ። እኔ ቢኒያም እንዳ ይኸውልሽ እንትኑን ነው የማስወርደው እንዳለ የሰጠውሽን ኃላፊነት ቢኒያም። እሺ ፓስተር ሙሉ አለም መኮንን ready ነህ? ትኩሲ ነህ እኮ።
Ready ነኝ። መናገር እችላለሁኝ።
አዎ በደንብ እንድትረዳን የምንፈልገው ሙሉ አለም ከቃሉ መውጣት የለብህም። ልክ አሁን እንደተናገረው ነው።
አልወጣም።
አይተዋል ውይይቱን በቀጥታ ትችላለህ።
አልወጣም፣ ችግር የለውም።
10 ደቂቃ አለ። ቀጥል።
Okay፣ እግዚአብሔር ይመስገን። ወንድሜ ያብራራው Apostolic በጣም ትክክል ነው። መጽሐፍ ቅዱስ ላይ የተቀመጠው እውነት ነው የተናገረው። በዚህ ጉዳይ ላይ እኔ አንዳንድ ጥያቄዎችን መጠየቅ እፈልጋለሁ። እሱን የምጠይቀው ጥያቄ እንዲመልስልኝ እፈልጋለሁ። Okay።
ቆይ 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 ቆይ
ቢኒ አካሄድ አሁን
ቆይ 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 ሙሉ አለም
አቤት።
ፓስተር ሙሉ አለም እንዴ ፓስተር ሙሉ አለም።
አቤት አቤት። እኔን ፓስተር ባትለኝ ጥሩ ነው።
እየሰማኸኝ ነው?
እየሰማሁህ ነው፣ እየሰማሁህ
ሙሌ ቆይ ቆይ ነው ያለው ነው።
አዎ።
ቆይ እኔ እነግረዋለሁ፣ እኔ እነግረዋለሁ። ሙሌ እየሰማኸኝ ነው? ይኸውልህ በመጀመሪያ አንተ ልክ እንደሱ የራስህን ሀሳብ ነው የምታመጣው።
እየሰማሁህ ነው። ድምፅ አይሰማም እንዴ?
እሺ ሙሉ አለም ውይይቱ ካልገባህ አንተ የምታመጣው ጥያቄ አይደለም የምትጠይቀው አሁን።
ምክንያት okay ገብቶኛል እኮ ሀሳቡ።
የጥያቄና መልስ ሰዓት አለ።
ለምን መሰለህ ቢኒ፣ ለምን መሰለህ
የጥያቄና መልስ ሰዓት ስላለ ሙሌ መጀመሪያ የአንተን እምነት የአንተን ሀሳብ ልክ እንዳሁኑ ከመጽሐፍ ቅዱስ አብራራና ለሁለታችንም ደግሞ የጥያቄና መልስ ሰዓት ስላለ እዛ ላይ ደግሞ ጥያቄዎችን በደንብ ጠይቃለህ፣ እኔም ጠይቃለሁ። ግን አንተ ስትጠይቀኝ እኔ መልሳለሁ። ግን ደግሞ እኔም እንድጠይቅ ደግሞ የአንተን እምነት የአንተን መረዳት ማወቅ ስላለብኝ እኔም ጥያቄ እንድጠይቅ፣ ስለዚህ መጀመሪያ ላይ አንተ ሀሳብን በዚህ ደቂቃ ውስጥ አብራራ።
Okay, thank you። አሁን በእኛ በፕሮቴስታንት አማኞች ዘንድ የጌታ እራትና የጌታ ጽዋ ወይም የጌታ ደም የተከበረ ነው። ሁላችንም ከልጅነታችን ጀምረን ጌታን ከተቀበልንበት ጊዜ ጀምሮ ገብቶን አምነን እየወሰድን የምንኖር ሰዎች ነን። አሁን እንግዳ ነገር አይደለም ይሄ እና አዲስ ነገር ወይ ደግሞ ከመጽሐፍ ቅዱስ ውጭ አይደለም እያነበብክልኝ እየተናገርክ ያለው።
በዚህ ላይ አሁን ምንም የሚያጣላን ወይ ደግሞ የሚያከራክረን ነገር አለ ብዬ አላስብም። ምክንያቱም እንደተጻፈው እንዳለው እንደወረደ የነገርከኝ የማውቀውን የእግዚአብሔርን ቃል ነው። ጌታ ኢየሱስ ክርስቶስ ራሱ የሰጠን ትእዛዝ ነው። ይህ መጽሐፍ ቅዱሳዊ ትእዛዝ ነው። ደግሞም ከተሰጡን ኢየሱስ ክርስቶስ ስጋዬን ብሉ፣ ስጋዬን መብላት የዘላለም ሕይወት አለው፣ ደሜን ጠጡ፣ ደሜን የሚጠጣ ደግሞ የዘላለም ሕይወት አለው ካለ እኛ እንግዲህ እንደተሰጠን እንደዚያ ትእዛዝ ነው መፈጸም ያለብን ብዬ ነው ማምነው። ምክንያቱም ጌታ ራሱ ሲናገር ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምሮ እንዲህ ብሎ ይናገራል። ኢየሱስም ይላል፣ ኢየሱስ እንጀራን አንስቶ ይላል፣ እየበሉ ባሉበት ሰዓት እንጀራ አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው። እንጀራ አንስቶ ቆርሶ ሰጧቸውና ይሄ ስጋዬ ነው አለ። ደግሞም ጽዋውን አነሳ፣ አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ኃጢአት የሚፈስ የአዲስ ኪዳን ደሜ ይህ ነው። ጽዋውን አንስቶ የአዲስ ኪዳን ደሜ ይህ ነው የሚለው። ስለዚህ ይሄንን እኛ ደምህ አይደለም ወይ ደግሞ ይሄ እንጀራ አይደለም ብለን ልንቃወም አንችልም፣ መጽሐፍ ቅዱስን እስካመን ድረስ። ስለዚህ በአንተ ስትናገር በነበርከው ነገር ላይ ማነው
ቆይ አንዴ ቆይ አንዴ አንዴ mute አድርግልኝ፣ እንትን pause አድርግልኝ ሰዓቱን። ፓስተር ሙሉዓለም፣ ፓስተር ሙሉዓለም።
እኔ ፓስተር አይደለሁም፣ ፓስተር አይደለሁም፣ ፓስተር አይደለሁም። እዚህ ጋር ይቅርታ አድርግልኝ ቢንዬ።
በጣም ጥሩ። ጥሩ ጥሩ ነው፣ አለመሆንም ጥሩ ነው። እሺ እኔ እንግዲህ MKC እንደነበር ከዛ ግብፅ የራስ ministry እንዳለ ነው የማውቀው። እሺ አንድ ጥያቄ ልጠይቅህ። ቆይ ቆይ ቆይ፣ የጌታ ስጋና ደም የዘላለም ሕይወት እንደሚያስገኝ ታምናለህ?
እሺ። ያመነ ሰው ጌታን ካመነ በኋላ መውሰድ አለበት። እኛ የምናምነው እንደዚህ ነው። መጽሐፍ እኛ የምናምነው እንደዚህ ነው።
ቆይ ቆይ
መጀመሪያ ወደ ጌታ ትመጣለህ። እንደዚህ ነው መልስልህ።
ፓስተር ሙሉዓለም፣ ፓስተር ሙሉዓለም እንዴ ቆይ ረጋ በል እንጂ። ባይወስድ የጌታ ይኸውልህ አመነ አይደለ? አንተ በእምነት ብቻ ነው አለ። የጌታ ስጋና ደም የዘላለም ሕይወት ያስገኛል አያስገኝም? ያስገኛል ወይም አያስገኝም በለኝ ባጭሩ።
አሁን ቢኒ ይገኛል።
አታብራራው፣ አታብራራው።
ቆይ ቆይ ቆይ፣ የጌታ ስጋና ደም ብቻውን የዘላለም ሕይወት አያስገኝም። ብቻውን አያስገኝም።
እሺ
ሳያምን፣ ምክንያቱም እግዚአብሔር ቃል ይናገራል እኮ፣ ሳይገባው ወይም ሳይገባው ከወሰደ ለፍርድ ይወስዳል ይላል። መጀመሪያ ይሄ ሰው ወደ ጌታ መጥቶ አምኖ ከዚያ በኋላ ሲገባው ሲወስድ ነው የዘላለም ሕይወት የሚሆነት እንጂ ዝም ብሎ ሳይገባው ከወሰደ የዘላለም ሕይወት አያስገኝም።
እሺ ቆይ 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 ቆይ፣ የጌታ ስጋና ደምን ባይወስድ፣ የጌታ ስጋና ደምን ባይወስድ የዘላለም ሕይወት ያገኛል ብለህ ታምናለህ?
ባይወስድ፣ ዝም ብሎ ባይወስድ ይህም ችግር አለው።
ህብረቱ
ምክንያቱም ስጋዬን ያልወሰደ ደሜንም ያልጠጣ የዘላለም ሕይወት የለም ይላል። ስለዚህ
ታዲያ በምን ልዳኝ? ታዲያ በምን ልዳኝ?
ልትዳኘኝ እሺ የምትዳኘኝ እንደዚህ
አሁን ቆይ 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 አሁን እኮ ይኸውልህ በነገራችን ላይ ይኸውልህ ጊዜያችንም ማባከን የለም።
ችግር የለም። የኔ ጊዜ እኮ ነው፣ የተሰጠኝ ሰዓት እኮ ነው። በልጥ ምንድን ነው አሁን እኔ ማምነው እንደዚህ ነው። አንድ ሰው ወደ ጌታ ይመጣል ወይ ደግሞ ጌታን ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ይቀበላል። ከተቀበለ በኋላ ስርዓቱን ይማራል። ከተማረ በኋላ ነገሩ ከገባው በኋላ አንደኛ ቆሮንቶስ
ፓስተር ፓስተር
እስኪ ቆይ ሙሉዓለም፣ ቆይ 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 ሙሉዓለም ቆይ
ምዕራፍ 11 ላይ እንደተነገረ ማለት
አረ ፓስተር
ሙሉዓለም፣ ቆይ ሙሉዓለም፣ ቆይ ሙሉዓለም፣ እሺ እሺ
ፓስተር በቃ ጥያቄና ቢኒዬ I think ጥያቄና መልሱ ነው። I think ልዩነቱን እንትን ሊል የሚችለው ጥያቄ ያለብህ አለ አቡዬ።
አዎ የሚሻለው ሊለየው የሚችለው አዎ አዎ
አዎ አቡዬም ጥያቄ ጠይቃቸው፣ እሳቸውም ጥያቄ ጠይቁ። በዛ እንማር አይሻልም? አቡዬ
በቃ እንደዛ እንለያይ። አዎ ይኸውላችሁ 10 ደቂቃ አስተካክል፣ 10 ደቂቃ አስተካክል።
በቃ 10 ደቂቃ ይስጣቸው።
በቃ በጥያቄና መልስ ነው።
አዎ
10 ደቂቃ አለ መኮንን። ጥያቄ እንግዲህ ፓስተር አይደለሁም ብለኛል። እሺ 10 ደቂቃ ጠይቅ ጠይቅ። 10 ደቂቃ ይኸው ተይዞልሃል። ከዛ አንተ ደግሞ 10 ደቂቃ ትጠየቃለህ። ዮሐድ እንኳን ደህና መጣህ ወንድሜ ዮሐድ።
Okay፣ ችግር የለውም። ያለኝ ሀሳብ እንዲህ ነው። እኔ በአንድ
ቆይ ቆይ ጠይቅ ጠይቅ፣ በቃ ወደ ጥያቄ ገባ።
ሰው
ቆይ ቆይ ሙሉዬ ይኸውልህ ጥያቄ ቀጥታ ጠይቅ። በቃ አሁን የጥያቄና መልስ አድርገነዋል። ጥያቄ ጠይቅ፣ እሱ ደግሞ በኋላ ይጠይቃል። አሁን አንተ ቀጥታ ጠይቅ።
እሺ ልጠይቅ። አንድ ሰው የጌታን እራትና የጌታ ደምና ስጋ ወይም የጌታን ቅዱስ ቁርባን መውሰድ ያለበት ምን አይነት ሰው ነው ብለህ ታምናለህ? መስፈርቱ ምንድን ነው?
ክርስቲያን መሆን፣ ክርስቲያን የሆነ ሰው።
ዝም ብሎ just ክርስቲያን የሆነ፣ ዝም ብሎ ክርስቲያን የሆነ?
አዎ፣ ክርስቲያን የሆነ እና ደግሞ ራሱንም የመረመረ፣ ሳይገባው በኃጢአት ውስጥ ያለ ሳይሆን በንስሐ ራሱን የመረመረ የጌታን ቅዱስ ቁርባን መቀበል ይችላል።
Okay፣ ምክንያቱም ቃሉን እንደዚያ ስለሚል ማለት ነው። መጽሐፍ ቅዱስ የሚለው ሳይገባው የወሰደ እንደሆነ የጌታ please ጊዲዮን
አዎ፣ ምንድን ነው ጥያቄው እዚህ ላይ? ልክ ነህ። ሳይገባው የወሰደ የጌታ ስጋና ደም ዕዳ አለበት። ሰው አንደኛ ክርስቲያን መሆን አለበት፣ ሁለተኛ ደግሞ ራሱን መመርመር አለበት፣ በንስሐ መታየት መናዘዝ አለበት።
በትክክል ራሱን ማየት አለበት። የእግዚአብሔርን ቃል በተለይ መጀመሪያ ለመሆን ያለበት ጌታ ኢየሱስ ክርስቶስ ወደ እኔ የሚመጣ ነው የሚለው። መጀመሪያ ወደ እኔ የሚመጣ፣ ወደ ኢየሱስ መሄድ አለብን፣ መቀበል አለብን እርሱን። ከዚያ በኋላ የእሱን ትእዛዝ መፈጸም አለብን።
ክርስቲያን የሆነ ያልኩህ እኮ ለዛ ነው። ክርስቲያን የሆነ ያልኩህ እኮ ለዛ ነው።
ከዚያ በኋላ የጌታን የስጋና ደሙን ስንወስድ የዘላለም ሕይወት ይሆንልናል። ይሄ ነው።
አዎ፣ ክርስቲያን የሆነ ያልኩ ለዛ ነው። ክርስቲያን ካልሆነማ ያው ወደ ጌታ ካልመጣማ ሲጀመር ቤተ ክርስቲያንም የጌታን ስጋ አትሰጠውም። ቤተ ክርስቲያን ናት የጌታን ስጋ የምታቆርበው። ቤተ ክርስቲያን ደግሞ ለክርስቲያን ብቻ ነው የጌታን ስጋ የምትሰጠው። ስለዚህ ወደ ጌታ ያልመጣ ማለትም ክርስቲያን ያልሆነ ሰው የጌታን ቅዱስ ቁርባን አይወስድም። ሌላ
So simple። እዚህ ላይ በደንብ ይሄ ከሆነ፣ እንደዚህ ከሆነ የምታምኑ፣ የእኛም ቤተክርስቲያን የሚያምነው እንደዚህ ነው። አንድ ሰው ጌታን ካመነ በኋላ፣ ከተቀበለ በኋላ የጌታን እራት የጌታን ስጋና ደም መውሰድ ግዴታ አለበት፣ ይወስዳል። በቃ ይሄ ምንም የሚያከራክረን ነገር የለም። ስለዚህ ነው በቀላል ነገር ሌላ ርዕስ ያላቸውም ያልኩት ቅድም በመጀመሪያው ላይ።
እሺ፣ ሌላ ጥያቄ
ካለ አንተ ጠይቀን ልመልስልህ፣ እኔ የለኝም ከዚህ ውጭ።
Okay፣ የለ።
ምክንያቱም ዋናው ነገር ይሄ ነው። አንድ ሰው ካመነ የጌታን ስጋና ደም መውሰድ ይችላል። ከወሰደ ደግሞ የዘላለም ሕይወት አለው። አለቀ እኮ። ምንም እኮ ብዙ መመራመር አያስፈልግም በዚህ ጉዳይ ላይ።
እሺ።
ለእኔ ይሄ issue አይደለም ለእኔ።
የ church ነው የምትካፈለው? ይቅርታ ጋር ማወቅ ከተቻለ።
እኔ መሰረተ ክርስቶስ ቤተክርስቲያን ነኝ። የምኖረው ግብጽ ነው።
መሰረተ ክርስቶስ የጌታ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብላ ታምናለች። እንደ church አቋም መሰረተ ክርስቶስ?
አዎ፣ በጣም ቶሎ ነው የሚመለስልህ ይሄን ጉዳይ። አዎ እውነት ነው፣ በትክክል እናምናለን።
እሺ፣ ምንድን ነው ምናልባት የእምነት መግለጫ
እውነተኛ እውነተኛ የጌታ ስጋ ነው፣ እውነተኛ የጌታ ደም ነው። በዚህ እናምናለን።
አዎ፣ እውነተኛ የጌታ ስጋ ነው፣ እውነተኛ የጌታ ደም ነው፣ የዘላለምንም ሕይወት ያሰጣል። ክርስቲያን የሆነ ሰው ማለትም የሚገባው የተገባው ሰው የጌታን ቅዱስ ቁርባን ከተቀበለ የዘላለም ሕይወትንም ያገኛል ብለህ ታምናለህ?
በቃ አምናለሁኝ በደንብ። ሁሉም ሰው ያምናል። ክርስቲያን ሁሉ ያምናል ይህን ጉዳይ።
አሁን እኮ ከአንተ በፊት የነበረው ኤፍሬም የሚባለው ሰው በፍጹም ብሎ ሲከራከር አንተም እዚህ ቁጭ ብለህ እየሰማ ነበረ። ሁሉም ያምናል አትበል። ምናልባት አንተ church ውስጥ ያሉትን ከሆነ it's okay፣ ግን አብዛኛውን percent ፕሮቴስታንት አያምንም። ያው አሁን የገባ ሌላ ፕሮቴስታንት ብጠይቅ አንተ የምትለውን አያምንም። So ሁሉም ያምናል ብለህ ሁሉንም ለመጠቅለል አትሞክር። ራስህን ብቻ ችለህ አውራ እና የጌታን ቅዱስ ቁርባን ሳይገባው ሰው ቢወስድ የዘላለም ሕይወትን ያጣል ወይንም ደግሞ ፍርድ ይመጣበታል ብለህ ታምናለህ?
ይሄ ብቻ አይደለም። ጳውሎስ እኮ በዝርዝር አስቀምጧቸዋል። ምን ብሎ ነው ያስቀመጠው? ምን ነው ሳይገባው የወሰደ ሰው ለቅጣት እንደሚወስድ፣ እንዲሁም በዚሁ ምድር ያሉ እንዳንቀላፉ፣ አንዳንዶቹ እንደታመሙ፣ ይህም ደግሞ መጨረሻ ላይ ደግሞ አንዳንዶቹ ሳይገባቸው ሲወስዱ ለፍርድ፣ ፍርድ ማለት ፍርድ ነው እንግዲህ እኛ ልንቀንሰው ልንጨምረው አንችልም። የእግዚአብሔርን ቃል እስካመን ድረስ ቀንሰን ምንም አናመጣም። ስለዚህ ለፍርድ ነው የሚወስደው ይላል። ፍርድ ደግሞ በጣም ከባድ ነው። ስለዚህ መጀመሪያ አንድ ሰው ጌታን ኢየሱስ ክርስቶስ መቀበል አለበት።
ይሄ ያው ፍርድ ያመጣበታል ማለት ነው ካልተገባ።
ከተቀበለ በኋላ መጠመቅ አለበት። ከተጠመቀ በኋላ የጌታን ስጋና ደም መውሰድ ይችላል። የተፈቀደ ነው።
ቆይ በቂ ሙሌ ሙሌ፣ እሺ እናመሰግናለን። አንድ አንዴ mute አድርጉ። ወንጌል እውነት ነው። ከየት ቤተ እምነት ነው?
ወንጌል አማኝ ነኝ።
ወንጌል እውነት ነው። ከየት ቤተ እምነት ነው?
ወንጌል አማኝ ነኝ።
አማኝ መሆን ብቻ ሳይሆን የት ቤተ እምነት ነው?
ወንጌል አማኝ የት ቤተ እምነት ነው?
ከየት ወንጌል አማኝ የት መሰረተ ክርስቶስ ነህ?
ፕሮቴስታንት ነኝ።
እሺ፣ ፕሮቴስታንት ሙሉ ወንጌል ነህ?
ሙሉ ወንጌል።
ቃለ ሕይወት ነህ? ሙሉ ወንጌል ነህ? የት ሙሉ ወንጌል?
ማለት አስፈላጊ ነው። ሙሉ ወንጌል ነኝ ካልኩ አይበቃም? አስፈላጊ ነው።
አገልጋይ ነህ? አገልጋይ ነህ? ሙሉ ወንጌል አገልጋይ ነህ?
ነኝ። አዎ።
አገልጋይ ነህ?
ነኝ። አዎ።
ጥሩ። የጌታ ስጋና ደም ምን አልከኝ አቡዬ?
በቃ ወይ ትንሽ ከእሱ ጋር እናውራ፣ ምናልባት ወይ ከእሱ ጋር እንቀጥል።
አዎ፣ ወደ ጥያቄው ካላመነ፣ አዎ እንግዲህ እሱንም እኮ አላወቅነውም እኮ የጌታ ስጋና ደም ለዘላለም ሕይወት
የቤታችን ሕግም አይጣስ፣ የቤታችን ሕግም አይጣስ። ያስለይ አስለይ በለው በደንብ ያስለይ፣ ራሱን ይግለጽ።
አዎ የጌታ ስጋና ደም ለዘላለም ሕይወት ያስፈላጊ ነው ብለህ ታምናለህ?
መጀመሪያ የህጉን ባለቤት ካመንን በኋላ የሚሆን ነው ብዬ አምናለሁ። ይህን ህግ የሰጠንን የመጀመሪያ የህጉን ባለቤት ማወቅ አለብን ብዬ አምናለሁ። ወደዚህ ህግ ከመሄዳችን በፊት።
አዎ።
ቢኒዬ ይጨርሱና በውይይት መልኩ ቢፈታ ጥሩ ነው።
እሺ
አዎ አቡዬ ጨርሱና ከሙሉ አለም ጋር ከዛ ልጅ ጋር
ያሬድ ከሙሌ ጋር ምን እንቀጥላለን?
እንዳንድ
ሙሌ እኮ ጠቀለለው በቃ።
አይ የሙሉ ዓለም እኮ የሙሉ ዓለም መዝሙሬ ምንም ሙሌ እኮ ጠቀለለው እኮ ምን ሙሌ እኮ እሺ ሲጠይቀው
ከዚህ ከአዲሱ ልጅ ጋር
በቃ ከዚህ ከአዲሱ ልጅ ጋር ቀጥሎ ቢኒዬ ጊዜ እንዳይባክን ዮሐንዬም ስላለ እንቅልፋቸው ቁጭ ስላሉ ከአዲሱ ወንድማችን ጋር ወይ ዮሐድ ወይ አቡዬ የጀመሩትን ይቀጥል።
አዲሱ እሺ፣ ዮሐድ እየሰማኝ ነው። እሺ አቡዬ ቀጥል፣ ጠይቀው።
ይሰማል ቢኒ አይሰማም?
የዋዲ
እሺ ጠይቀው።
አቡ ሀሳብ አቡ ይቀጥልና አቡዬ የተንጠለጠለ ነገር ነው የሆነበት እና ከዛ ጋር ይጨርስ
አቡ ሌላ ሰው ልጠራለት ስለሆነ
ነው እንዴ? እሺ
ሌላ ሰው ልጠራለት wow ሌላ ሰው ልጠራ። ቀጥለ አየዋድ።
ምን ልጠይቀው ጥያቄ?
አዎ።
Okay፣ እሺ።
ውይይት ጥያቄ ነው። ወደ ጥያቄ ገባችሁ። ቢኒ እንቅልፍ መጥቷል መሰለኝ።
አልመጣም። እኔ
እሺ ቆይ ወንጌል እውነት
እሺ፣ አቤት።
እሺ በቅዱስ ቁርባን ላይ ነው እንግዲህ ውይይቱ። ስለዚህ 5 ደቂቃ ነው 10 ደቂቃ ወይ 5 6 ደቂቃ ውሰዱና ከዛ በኋላ ስለ ቁርባን ያለህን ምልከታ አስቀምጥ አንተ። ከዛ አቡዬም ያስቀምጣል። ከዛ በኋላ ደግሞ ሁለተኛው ዙር ላይ ደግሞ አቡ ያነሳውን ሀሳብ አንተ ደግሞ ነው ማለት ይሄ ነው ብለህ
እየተቋረጠ ነው።
አይ አይደለም፣ ደህና ነው። Tap tap አድርጉ ሌሎቻችሁ please፣ tap tap እያደረጋችሁ።
እኔ ጋር ተቋርጦ ነበር።
ስለዚህ በስድስት 6 ደቂቃ okay፣ tap tap አድርጉላችሁም። ቤኒዬ mute አድርጌ የሆነ የሚረብሽ ድምፅ አለ። ከዛ በ6 ደቂቃ 6 ደቂቃ አድርግላቸው ተምዬ፣ ይቅርታ ወንድሜ። ከዛ እንደዛ ታደርጉና ከዛ ሁለተኛ 10 ደቂቃ ደግሞ ጥያቄና መልስ ታደርጋላችሁ። ተስማማለሁ ወንድማችን?
ማለት የ6ም 7ም ደቂቃ እኮ ብዙ የሚወስድ ነገር አይደለም። አንድ ሰው
እሱን ስታነሱ ታየዋለህ። ሀሳብን በደንብ እንድታብራራ እንድትገልጽ ነው።
ቆይ አንዴ እኮ እየገለጽኩ ነው። አንድ ሰው ወደዚህ ስርዓት ከመሄዱ በፊት የስርዓቱን ባለቤት ማወቅ አለበት። ያ ማለት በክርስቶስ ኢየሱስ በመጀመሪያ ማመን አለበት። በክርስቶስ ኢየሱስ ያመነ ሰው ነው
እሱ እንትኑ ላይ ትሰጣለህ ወንድሜ።
እሱን አያይዘህ ታስተምረናለህ። እሱን አያይዘህ ታስተምረናለህ ባለ 5 ደቂቃ ከቅዱስ ቁርባን ጋር አያይዘህ እሱን ትነግረናለህ።
እኮ አሁን ምን እንዲያስተምር
እሺ
እኮ አሁን ምን ፈለክ?
ርዕሱ ቅዱስ ቁርባን ስለሆነ ማለት ነው።
እኔ
መልካም
እኮ ቅዱስ ቁርባኑን እኮ ነው እያወራሁ ያለሁት።
እኮ ደቂቃ ይጀመርልህ። እሺ ጀምርለት። ያው 6 ደቂቃ አለ። ቀጥለው ወንድሜ።
ምንድን ነው አሁን የሚጀምርልህ እኮ እኔ እየነገርኩህ እኮ ነው። በአጭር አጠቃለልኩልህ እኮ no። ይሄ እኮ የመሳቅ ያለመሳቅ ጉዳይ ሳይሆን የሚያስቅም ጉዳይ አይደለም። አስተማሪ ነኝ ብሎ
ቆይ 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 እንንገርህ፣ ስማን። ይኸውልህ ውይይቱ መጀመሪያ ላይ መግቢያና አጭር ማብራሪያ ትሰጣለህ። ስለዚህ መግቢያና አጭር ማብራሪያ አሁን ስጥ።
እኮ አጭር
በዚህ በ6 ደቂቃው እያልንህ ነው። በዚህ በ6 ደቂቃ ስጥ።
ሰጠው እኮ። 6ም ደቂቃ በማይወስድ ደቂቃ አልሰጠው እኮ፣ አንድም ደቂቃ በማይሞላ።
በቃ ከዚህ ውጭ የለህም ሌላ?
ስለዚህ እንትን እንበል፣ ቆይ እናንተ mute አድርጉ እና በጥያቄና መልስ መልኩ እንሂድ።
ሰው
ስም ማን ነው? ከይቅርታ ጋር እየጠራውክ እንድንወያይ።
ምስጋና።
እሺ ምስጌ፣ የጌታ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ?
አላምንም።
በቃ ታዲያ እሱ ለምን እንደማታምን አስረዳ። ታዲያ የኛውንም አለማመንን ለምን አታስረዳ? ለምንድን ነው የማታምነው?
እኮ ይሄ እኔ ትክክለኛ በሆነው በክርስቶስ አምኛለሁ። እውነት በሆነው በክርስቶስ አምኛለሁ። ይህንን ደግሞ ክርስቶስ ለምሳሌ አድርገን እንድናደርግ የሰጠን እንጂ ይሄ ዘላለም ሕይወት የሚሰጥ እውነተኛ ስጋና ደሙ እንደሆነ ብዬ አላምንም።
ቁርባን ትክክለኛ አይደለም ነው?
በቃ በጣም አሪፍ። እችን አሁን በደቂቃ በደንብ ተይዞልህ አብራራት።
አዎ ከእግዚአብሔር ቃል አንጻር
አሪፍ ነው። አሁን ጥሩ መጣ።
ምን ብዬ ላብራራ? ይሄን እየነገርኩ እኮ ነው። ሰው በመጀመሪያ ይሄ ወደዚህ ስርዓት ከመሄዱ በፊት የስርዓቱን ባለቤት ማወቅ አለበት ነው እያልኩ ያለሁት።
እሺ እኮ አወቀ። ካወቀ በኋላ ይህንን ሲቀበል የጌታ ስጋ እውነተኛ ስጋና ደም ነው ብሎ አይደለም አልከኝ። ስለዚህ አይደለም ያልክበትን መጽሐፍ ቅዱስ እየጠቀስክ አብራራ። ዝም ብለህ ብቻ ሀሳብህን አውርተህ አውሮኝ በቃ ምናምን የሚባል የለም። የእግዚአብሔርን ቃል እየጠቀስክ ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንዳልሆነ አብራራ። አይ ማብራራት አልችልም ካልክ
አቡዬ ቆይ፣ ሀሳቡ ወንጌል እውነት ምን መሰለህ፣ አሁን መቀበል አለበት አልክ አይደለ? እሱ አትለያዩም፣ ትግባባላችሁ። የጌታ ስጋና ደም ወይም ደግሞ ቅዱስ ቁርባን ለዘላለም ሕይወት አይደለም አልክ አይደለ? እና ታዲያ ለምንድን ነው? የት ቦታ ነው የተጠቀሰው? Okay፣ እሱን ታብራራለህ በተሰጠ ደቂቃ። ይኸው እዚህ እዚህ ቦታ ላይ ቅዱስ ቁርባን ለዚህ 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 ጥቅም ይውላል ብለህ ታብራራለህ ማለት ነው። ለዘላለም ሕይወት አይደለም ግን የሚሰጣቸው ጥቅሞች ብለህ ታብራራለህ። ቀጥል፣ 6 ደቂቃ አለ።
እኮ የሚሰጠኝ ጥቅም እኔ እኮ ነገር 6 ደቂቃ አያስፈልገውም እኮ፣ በአጭር መልሼ እልሃለሁ።
በቃ ሌላ ሰው ይግባ።
በቃ ጥያቄና መልስ አድርጉት አቡ። በቃ 10 ደቂቃ
ወይ ደግሞ አዎ ጥያቄና መልስ እናድርገው። እሺ
እኔ 6ም 7ም ደቂቃ እኮ አያስፈልግም።
ጥያቄ መልስ።
ዙሪያ ጥምጥም መሄድ አያስፈልግም።
በቃ ጥያቄና መልስ እናድርገው።
በመጀመሪያ ወደ ስርዓቱ ከመሄዱ በፊት አንድ ሰው የስርዓቱን ባለቤት ማወቅ አለበት ወይም ሕግ ሰጪውን ማወቅ አለበት ነው እያልኩ ያለሁት።
ልክ ነህ፣ ልክ ነህ።
በመጀመሪያ እምነት ይቀድማል ለማለት ነው በአጭሩ።
ኢየሱስ ክርስቶስ ልክ ነህ፣ ልክ ነህ። ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም አለ። ሰው
ባዩን ማወቅ አለበት ነው እኔ እያልኩ ያለሁት። አንድ ሰው ከባዩ ጋር ሕግ ሰጪው ጋር ህብረት መኖር አለበት ነው እያልኩ ያለሁት።
አዎ ኖረው የኖረውን ሰው ኢየሱስ ደግሞ ምን አለ? ህብረት ያለው ሰው የኔን ስጋና ደም መብላት አለበት፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም አለ።
እሱ ደግሞ እሱ ስርዓት ነው።
የኢየሱስን ስጋና ደም መብላት የዘላለም ሕይወት እንደሚያሰጥ ታምናለህ?
አላምንም።
ኢየሱስ ግን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። ለምንድን ነው የኢየሱስን ትምህርት የማታምነው?
እኔ አላምንም ስልህ በምን አይነት እንትን መረዳት መሰለህ እያልኩ ያለሁት። በመጀመሪያ የህጉን ባለቤት ያወቀ ሰው፣ በክርስቶስ ኢየሱስ ያመነ ሰው የዘላለም ሕይወት አለው። ከዛ በኋላ ያለው ግን ስርዓት ነው ነው እያልኩ ያለሁት። ስርዓት ነው የምታደርጉ ምሳሌ ነው እንጂ የኢየሱስ ክርስቶስ እውነተኛ ስጋና ደም አይደለም።
እኔ ደግሞ ምን አልኩ መሰለህ? እኔ ምን አልኩ መሰለህ? እኔ ምን አልኩ መሰለህ? ኢየሱስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። አንተ ስጋውን የበላ ደሙን የጠጣ የዘላለም ሕይወት የለውም አላምንም እያልክ ነው። ኢየሱስን ለምንድን ነው የማታምነው ነው ያልኩት። ኢየሱስ ስጋዬን ብሉ ደሜን ጠጡ ብሏል። አንተ ለምንድን ነው የማታምነው ኢየሱስን?
በመጀመሪያ ኢየሱስ ክርስቶስን ካመንክ በኋላ ኢየሱስ ያደረገውን ነገር ስርዓቱን ለመፈጸም ከመሄድ በፊት በኢየሱስ ክርስቶስ ማመን አለብህ እያልኩ ነው እኮ እኔ።
እስኪ ቅዱስ ቁርባን ስርዓት ነው የሚል ከመጽሐፍ ቅዱስ የቱ ጋር ነው እንደዛ የሚል ያነበብከው?
እውነተኛ ኢየሱስ ክርስቶስ ስጋ መሆኑን በምን አሁን ኢየሱስ ክርስቶስ ትክክለኛ ስጋ ደሙን ቆርጦ ነው እንደሚሰጥህ? እሱ እኮ በአንዴ በመስቀል ላይ ሰጥቶናል አይደል እንዴ?
ይኸው እኔ አሁን ይኸው እሱ እውነተኛ ስጋዬ ነው እውነተኛ ደሜ ነው አለ መጽሐፍ ቅዱስ ላይ። አሁን የጠየቅኩህን መልስ። ቅዱስ ቁርባን ስርዓት ነው የሚል የቱ ጋር ነው ያለው?
ቅዱስ ቁርባን በመጀመሪያ የሕጉን ባለቤት ካወቅክ በኋላ
መጽሐፍ ቅዱስ ጥቀስ።
ቆይ አንዴ አዳምጠኝ። የሕጉን ባለቤት
መጽሐፍ ቅዱስ ጥቀስ። እንዲህ ዝም ብሎ አዳምጠኛ አለ እንዲህ?
የለም።
መጽሐፍ ቅዱስ ጥቀሳ። ይህንን ሀሳብ
እኔ መጽሐፍ ቅዱስ ሰው አምኖ እንደሚድን ታምናለህ አታምንም አንተ?
አምናለሁ።
ሌላ ሰው
የጌታ ቅዱስ ቁርባን ስርዓት እንደሆነ መጽሐፍ ቅዱስ ጥቀስ።
አቤት አቤት።
መጽሐፍ ቅዱስ ጥቀስ። የጌታ ቅዱስ ቁርባን እንትን ስርዓት እንደሆነ መጽሐፍ ቅዱስ ጥቀስ።
እኮ ስርዓት እንደሆነ እኔ እየነገርኩህ እኮ ነው። የህጉ ባለቤትም በመጀመሪያ በክርስቶስ ኢየሱስ በማመን የዘላለም ሕይወት ታገኛለህ።
መጽሐፍ ቅዱስ ማስረጃ የለም።
ወደ መጽሐፍ ቅዱስ ማስረጃ እኮ ከመሄድ በፊት እዚህ ጋር እንተማመንና ከዛ ወደ መጽሐፍ ቅዱስ ማስረጃ እንሄዳለን። ችግር የለውም።
ቆይ።
ይሄ እኮ ምንም የሚያስቅ ጉዳይ እኮ አይደለም።
ስም ማን ነው? ቆይ ቆይ ቆይ፣ ስም ማን ነው? ማን ያልከኝ? መታሰቢያ።
እንዲህ ምን ጉድ! የእግዚአብሔርን ቃል ጥቀስ ተባለ።
ወንድማዬ
መጀመሪያ ከኔ ጋር እንስማማ። አልስማማም። የእግዚአብሔርን ቃል
እንስማማ አላልኩም። ከኔ ጋር እንስማማ አላልኩም። መጀመሪያ በሀሳባችን ላይ እንስማማ ነው ያልኩህ። ሰው በክርስቶስ ኢየሱስ አዳምጠኝ።
አልስማማም። የእግዚአብሔርን ቃል ካልጠቀስክ አልስማማም። ጥቀስ እንዲህ።
የእግዚአብሔርን ቃል ብጠቅስ ራሱ እኮ አንተ የእግዚአብሔርን ቃል አትቀበልም። በአጠቃላይ ከኦርቶዶክስ ቤተክርስቲያን የእግዚአብሔርን ቃል አትቀበልም።
እሱን ጠቅሰህ እናያለን። ጥቀስ እስኪ።
በመጀመሪያ እኮ ኦርቶዶክስ የእግዚአብሔርን ቃል አትቀበልም አይደል እንዴ? እኔ አሁን ብናገር ምን ይጠቅማል? በመጀመሪያውኑ እኮ አትቀበለውም።
ሌላ ወሬ ጀመረ።
ቆይ ቆይ፣ mute Mute አድርጉ፣ mute አድርጉ፣ mute አድርጉ፣ Mute አድርጉ፣ mute ቆይ ቆይ ቆይ፣ mute አድርግ፣ mute አድርግ ወንድሜ።
ሌላ ወሬ አይደለም። አይ፣ ሌላ ወሬ አይደለም።
ኦርቶዶክስ ተዋህዶ ነበርክ?
መሆንም አልፈልግም አይደለውም።
በቃ እሺ፣ ፕሮቴስታንት ነህ?
ነኛ። በኢየሱስ ክርስቶስ ያመንኩ የዘላለም ሕይወት ያገኘው ሰው ነኝ።
ወንጌል የሚለውን ዝም ብለህ ባትለጥፍ ጥሩ ነው ወንድሜ። እሺ፣ ወንጌል የሚለውን እስኪ ተዉት፣ ዝም ብሎ ነው
እንኳን ያወረድከው።
እንግዲህ ነው። የምታዩት ነው።
ቢኒ እየተቆራረጥክ ነው። Tap tap አድርጉለት።
የህጉ ባለቤት ይላሉ። ምንድን ነው? ኮማንድ ፖስት ተብሏል።
ቢኒ ቢኒ።
ይቆራረጣል።
ያው
ቢኒ የለም።
ቢኒ።
ሌላ ሰው እንግዲህ ሁለት ሰው
ሰማን አይደለም ያሬድ።
ቢኒ።
የህጉ ባለቤቶች ይሰማል። የህጉ ባለቤት ይሰማል።
Tap tap Copy link ይደረግ። ቆይ ቢኒ፣ ቆይ ቆይ ይሰማል። ቆይ tap tap እና copy link ይደረግ። Stuck እያደረገ እየያዘ ነው።
እሺ።
Maybe ሪፖርት ሊሆን ስለሚችል ሁላችሁም tap tap አድርጉ። እንዲሁም ደግሞ copy link አድርጉ። 13 ነው፣ 20,000 አድርሱት። Copy link ኳን ቶሎ ቶሎ እየተጫናችሁ 20,000 አድርጉት። ግማሾቻችሁ ደግሞ tap tap ኡ 500 ነው፣ ከፍ ወደ 600 ሁላችሁ እየተቆራረጠ ስለሆነ የሱ ድምፅ tap tap አድርጉላችሁ። ያስተጋባል።
የህጉ ባለቤቶች tap tap አድርጉ ባካችሁ። አሁን ይሰማል የኔ ድምፅ? ከትላንት ጀምሮ ነው ሪፖርት የነበረው። ይሰማል? የህጉ ባለቤቶች ይሰማል? እሺ አቡዬ፣ ቅድም ያነሳው topic አለ። የኤፍሬምና የመዝሙሬንም ውይይት አይተሃል። እስከዛ እኔ ስልኮች እደውላለሁ ለምን እንደቀሩ። ስለዚህ ጠቅለል አድርገህ ከጌታ ትእዛዝ በግልጽ በተቀመጠው አማናዊነቱን አያይዘህ በአንደኛ ቆሮንቶስ ምዕራፍ 11 ላይም ረገጥ አድርገህ የቤተ ክርስቲያንን ትክክለኛ ትምህርቷን ታስቀምጥልናለህ። እኔ እስከዛ ለአንድ ሰው አመጣለሁ። ሲፒሮሲ እንኳን ደህና መጣ።
ሰላም ሰላም ብያለሁ።
እግዚአብሔር ይመስገን። ዮሐድ ያው ሰላም ብያለሁ።
አመሰግናለሁ ቢኒዬ። በቃ እኔም ልወጣ ነው።
እሺ፣ የህጉን ባለቤት ለምን አታከበሪም? ቁጭ በይ እንጂ። እሺ ቀጥል አቡዬ ቀጥል።
መልካም እሺ። ወይኔ መወያየት ፈልጌ ከሁለቱም ጋር አልወያይ። እሺ ሌላ ቀን እንግዲህ መጥቼ የሚወያይ ሰው አገኛለሁ ብዬ አስባለሁ።
ለዛ ማጠቃለያ ልስጥ ማለት ነው። ለማንኛውም የጌታ ቅዱስ ቁርባን ትምህርት በጣም ግልጽ ነው። እኔ በዚሁ አጋጣሚ ለፕሮቴስታንቶች የምለው የኢየሱስን ትምህርት ሳትቀበል በኢየሱስ አምናለው፣ ይሄ ራስን ማታለል ነው። ራስን ማታለል ነው። ኢየሱስ ቃል በቃል የተናገራቸውን ትምህርቶቹን አልቀበልም እያልክ፣ እያጣመምክ፣ ያላለውን እያልክ ግን ደግሞ በኢየሱስ አምናለሁኝ ዋናው በኢየሱስ ማመን ነው፣ ፍጹም ስህተት። ትምህርቱን ሳትቀበል ዋናው በኢየሱስ ነው ማለት በፍጹም አይቻልም። ምን ማለት ነው? ማንን ነው የምታጭበረብረው? ራስህን ነው? መቼስ ክርስቶስን አይሆን፣ መቼስ እኛን አይሆን። እንደዚህ እያላችሁ ራሳችሁ ነው የምታጭበረብሩት። ዋናው በኢየሱስ ማመን ነው እንጂ ትምህርቱን መቀበል አይደለም። እንዲህ ትምህርቱን ካልተቀበልክ ሲጀመር በኢየሱስ ክርስቶስ አታምንም። ጌታ ኢየሱስ ክርስቶስ በግልጽ ካስተማራቸው ትምህርቶች ውስጥ ዋነኛውና አንዱ ደግሞ ይህ የቅዱስ ቁርባን ትምህርት ነው። ይህ የስጋውና የደሙ ትምህርት ነው። ይህ ጉዳይ ስለ ኢየሱስ ስጋና ደም ነው። ስለ ኢየሱስ ክርስቶስ ስጋና ደም፣ ኢየሱስ ስጋዬ እና ደሜ ብሎ ስለተናገረው ነገር ነው የምናወራው። ይህንን አልቀበልም እያልክ ዋናው የሕጉ ባለቤት እንደዚህ አይነት ቀልድ እባካችሁን ተው። ይሄ በጣም መጽሐፍ ቅዱስ ላይ በጣም በግልጽ ከተጻፉ የጌታ ትምህርቶች መካከል አንዱ የቅዱስ ቁርባን ትምህርት ነው። የቅዱስ ቁርባን ትምህርት ነው። ሰው እዚህ ክፍል ላይ ዮሐንስ 6 ላይ ቅድም እንዳልኳችሁ ጌታ ኢየሱስ ክርስቶስ በሰፊው የእርሱን ስጋና ደም ስለመብላትና ስለመጠጣት ያስተማረበት ነው። የእርሱን ስጋና ደም ስለመብላትና ስለመጠጣት ያስተማረበት ነው። እንደዚህ ይላል ከቁጥር 52 ሺህ ልጀምር። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይቻላል ብለው እርስ በርሳቸው ተከራከሩ ይላል። ኢየሱስ ስጋዬን ግዴታ መብላት አለባችሁ፣ ደሜን መጠጣት አለባችሁ ሲል ይህ ሰው ስጋውን እንበላ ዘንድ እንዴት ሊሰጠን ይችላል ብለው ግራ ገባቸው። ለምን? ልክ አሁን ቅድም ወንድማችን እንዳሰበው ልክ እንዴ ስጋውን ታዲያ ኢየሱስ ቆርሶ ነው እንዴ የሰጣቸው ብሎ እንዳሰበው እነርሱም እንዲህ ቆርሶ ሊሰጠን ነው እንዴ፣ እንዴት ነው የምንበላው ብለው ግራ ገባቸው። በዚህ ሰዓት ጌታ ኢየሱስ ክርስቶስ ምን አላቸው? ቁጥር 53 ላይ ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ማለት። ጭራሽ አጸናባቸው። ስጋዬን መብላት አለባችሁ ሲል እንዴት ነው የምንበላው ሲሉ ካልበላችሁማ ሕይወት የላችሁም አላቸው። ተመልከቱ፣ የባሰ አጸናባቸው ማለት ነው እንጂ ኢየሱስ ክርስቶስ አይ እንደው ማለት የፈለግኩት እንደዚህ ነው አይደለም ያለው። ኢየሱስ የባሰ እንደውም አጸናው። ምን አለው? የሰውን ልጅ የጌታ የኢየሱስ ክርስቶስን ስጋ ካልበላችሁና ካልጠጣችሁ በራሳችሁ ሕይወት የላችሁም። ፕሮቴስታንት ወንድሞቼ የጌታ የኢየሱስን ስጋና ደም ካልበላችሁ በራሳችሁ ሕይወት የላችሁም። በኢየሱስ አምናለሁ እያልክ ግን የጌታን ስጋና ደም ካልበላና ካልጠጣ የዘላለም ሕይወት የለህም፣ በራስህ ሕይወት የለህም። ጌታ ኢየሱስን አምናለሁ እያልክ ነገር ግን የምትበላው እና የምትጠጣው የኢየሱስን ስጋና ደም ካልሆነ፣ የሆነ ህብስት እያዘጋጀ መታሰቢያ የሆነ የኢየሱስ ስጋ ያልሆነን ነገር እየበላ ከሆነ በፍጹም የዘላለም ሕይወት አታገኝም። የዘላለም ሕይወትን የምታገኘው የራሱ የኢየሱስን ስጋ በመብላት እንጂ ኢየሱስን የሚያሳስብ የሆነ እንጀራ በመብላት አይደለም። የራሱ የኢየሱስን ስጋ መብላት ግን ሕይወትን ይሰጣል። ቁጥር 54 ላይ እንደዚህ አለ። አንዳንድ ሰዎች ይህንን ነገር ኢየሱስ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም ሲል ሌላ ሀሳብን ይሆን እንዴ መናገር የፈለገው የሆነ ስለ መብላትና ስላለመጠጣት ይሆን እንዴ እንዳይሉ፣ ልክ እንደ አብዛኛው ፕሮቴስታንት እንደሚለው እንደዛ እንዳይሉ ቁጥር 54 ላይ ጭራሽ ምን ብሎ ያጸነዋል? ስጋዬ እንትን ምንድን ነው? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ ካለ በኋላ